አይ፣ መጽሐፈ ባርቶስ ብሎ ማለት color ኡ ይለያል። የእመቤታችን
ይታያል screen ኡ?
ስታርግ፣ አዎ፣ ስታርግ ያለው ነው። Cover page ኡ ይለያያል።
Screen ኡ ግን በ cover page ኡ ነው የሚለያየው። መጽሐፏ በዚህ size ናት። መልካም፣ እሺ ወንድማችን መልካም፣ በጣም ብዙ። እሺ፣ አታሚ ማን ነው የሚለው እሱ ላይ?
እዚህ ጋር እሺ፣ አዘጋጅና አሳታሚ መምህር ምህረተአብ አስማረ።
መልካም፣ የእሳቸውን ነው ያዝከው፣ የመምህር ምህረተአብ አስማረ ነው ያዝከው። ሁለት ናቸው እንግዲህ። ቀሲስ ሄኖክ ወልደ ማርያምም ይህን መጽሐፍ አትመው አውጥተዋል። ይሄ እጄ ላይ አሁን ያዝኩትኝ ቀሲስ ሄኖክ ወልደ ማርያም የሚል አሳታሚና አከፋፋይ ያለው እጄ ላይ። እሺ ጥሩ። ሁለቱም እንግዲህ ትክክል እንዳልሆኑ እንግዲህ አንተ ጋ ያለው አስማረ ነው፣ እኔ ጋ ያለው ሄኖክ ነው። እንደውም ጥሩ ይሆናል በዚህ አጋጣሚ ለሚመለከቱ ሰዎች ማለት ነው። እሺ፣ ሲጀምር እንግዲህ ይሄ ጸሎት የእመቤታችን ጸሎት እንደሆነ እንግዲህ በመግቢያው ላይ በደንብ አድርጎ ያስቀምጥልናል። እመቤታችን ቅድስት ድንግል ማርያም በመዓዛ አንደበቷ፣ በጣፈጠ አንደበቷ፣ በመዓዛ መለኮት ሆና ራሷ የጸለየችው፣ ራሷ በአንደበቷ የተናገረችው ጸሎት ነው ብሎ ነው መግለጫው ላይ የሚያስቀምጥልን። ገና ሲጀምር እንግዲህ ምን አይነት ስህተት አለው መሰለ ወንድማችን፣ የእኔ ጋ ያለው አንተ ጋም እንደዚህ ሊሆን ይችላል። ቀሲስ ሄኖክ ወልደ ማርያም መብቱ በሕግ የተጠበቀ ነው ይላል። አዘጋጅና አሳታሚ ቀሲስ ሄኖክ ወልደ ማርያም። ከዛ በኋላ አድራሻ አለ፣ ስልክ ቁጥር፣ ከዛ ሌላ ነገር የለም። ትርጉም ይላል። ትርጉምና አርትዕት መጋቢ ጥበብ አይነ ኩሉ ያየ ይላል። ትርጉም ከተባለ እንግዲህ የተተረጎመበት አንድ መጽሐፍት አለ ማለት ያ መጽሐፍ መታወቅ ነበረበት። ከየት ነው የተተረጎመው? ከምንድን ነው የተተረጎመው? ከምንኛ ቋንቋ ወደ ምንኛ ቋንቋ መጣ? ከየትኛው መጽሐፍት ላይ ተገልብጦ ተተረጎመ ይሄ መጽሐፍ? የአቡነ ሽኖዳ መጽሐፍት አይተህ ተመልክተህ ከሆነ ተርጓሚ እንግዲህ ዲያቆን ሄኖክ ኃይሌ ይልና ከየትኛው መጽሐፋቸው ላይ እንደሆነ ይጠቅሳል። ከአቡነ ሽኖዳ እንደዚህ ያለ መጽሐፍት ላይ ብሎ ያስቀምጣል፣ ትርጉሙን የገለበጠበትን ማለት ነው። ይሄ አንደኛ ነገር ኬትን መጽሐፍቱን ከየት እንዳመጣቸው አይጠቅስም፣ አይናገርም። ሁለተኛ ነገር ደግሞ አዘጋጅና አሳታሚ ብሎ የግለሰብ ስም ነው እንጂ የሚጠራው የአሳታሚ ድርጅት ወይም ደግሞ ያተመው ድርጅት አካል የለም። ሲቀጥል ደግሞ በእመቤታችን ጸሎት ላይ መብቱ በሕግ የተጠበቀ ነው ብሎ ደግሞ ማንኛውም ሰው ማስፈር ይሄንን አይችልም። ምክንያቱም የእመቤታችን የእሷ ጸሎት ስለሆነ ይሄ መብቱ በሕግ የተጠበቀ ነው ሊጠቀም የሚችለው ወይ ገዳሙ ነበር፣ ይሄን ያሳተምበት ገዳም ነበር ሊጠቀም ይችል የነበረው፣ ወይ ደግሞ ባለ ይዞታ አካል ነበር ይሄን መጠቀም የነበረበት። ይሄ ግን አንድ ግለሰብ ነው መብቱ በሕግ የተጠበቀ፣ አንተ ላይ ያለው መብቱ በሕግ የተጠበቀ ነው አይልም ይላል።
የት መቅደም ላይ ነው ማሳሰቢያው ላይ?
መግቢያው ላይ፣ ገና መግቢያው ላይ ገልጠ እንደገባ እንደዚህ መግቢያው ላይ።
መግቢያው ላይ የሚለው የሰባቱ ዕለታት ወዘወትር ይላል። ይህ ጸሎት ከመቅሰፍት፣ ከችግር፣ ከደም እያለ ይሄዳል እንጂ መብቱ የተጠበቀ ነው የሚል የለውም።
እሺ፣ አንተ ጋር የለም እሱ። አዘጋጅና አሳታሚ የሚለው ጋር ሂድ።
አዘጋጅና አሳታሚ መምህር ምህረተአብ አስማረ ይላል።
ከዛ ውጭ ምንም ነገር ጽሑፍ የለውም እሱ።
ምንም የለውም። ከዛ መቅደም ይላል ገብቶ።
በጣም ጥሩ እሺ፣ በጣም ጥሩ እሺ። ማሳሰቢያ ይላል።
ማሳሰቢያውን ላንብብልህ።
እስኪ ማሳሰቢያውን አንብባ።
ማሳሰቢያ ይልና ከሊቃውንት አባቶች የተገኘ፣ አንደኛ፣ ይህን ጸሎት ቢቻል በቤታችሁ ስትጸልዩ ቅባ ቅዱስ ውሃ የእመቤታችን ስዕል ከፊታችሁ አስቀምጣችሁ ከጸለያችሁ በኋላ ጸሎቱን ስትጨርሱ ከቅባ ቅዱሱ ፊታችሁ መቀባት፣ ውሃን መጠጣት፣ መጠመቅ። ሁለተኛ፣ በቤተ ክርስቲያንና ለዚህ በማያመች ቦታ ግን እንዲሁ ዘወትር የዕለቱን ጸሎት መጸለይ ይቻላል። ሶስተኛ፣ ይህ በኋላ የምትመለከቱት የሰረዝ ነጠብጣብ ይላል። ሰረዝን አስቀድሞ ማለት ነው። በመጽሐፍ ውስጥ ይታያል። ይህ ቦታ ያለ ምክንያት የገባ አይደለም። መጽሐፉን የሚጸልየው ሰው ክርስትና ስም የሚጻፍበት ቦታ ነው። እንደ ዛሬ እውቀት ባልተስፋፋበት ዘመን አንዳንድ ሰዎች ይህን ታላቅ ጸሎት የቤተ ክርስቲያን ሊቃውንትን በእጅ በማጻፍና የክርስትና ስማቸውን በመጽሐፉ ውስጥ በመጻፍ በቤታቸው በማስቀመጥ ከክፉ መከራ ከተጻራሪ አጋንንት ሲከላከሉበት ቆይተዋል። እኔም ለሰው ልጅ እጅግ ጠቃሚ የሚሆን ይህን ታላቅ የጸሎት መጽሐፍ በግዕዝና በአማርኛ አዘጋጅቼ ሳቀርብ እጅግ ደስታ ይሰማኛል ብሎ መምህር ምህረተአብ አስማረ ዘበጌ ምድር ይላል።
በጣም ጥሩ። እንግዲህ አሁን እንደውም ጥሩ ማሳሰቢያው ላይ እንደውም ገና እንግዲህ ይሄ ደግሞ ከማሳሰቢያው ጀምሮልናል። እንደውም በጣም መልካም ነው። ከማሳሰቢያው ጀምሯል። እንደው እንደ ወንድማችን እንደው አንተን ልጠይቅ፣ ምናልባት ያው በእኛው የኛው ሰው የኛው ልጅ ስለሆንክ ነው ጥያቄዎች የምጠይቅ እንጂ ቀጥታ ወደ ጉዳይ መግባት ይችል ነበር። እንደው አንድ ሰው አንድ ምዕመን ቅባ ቅዱስ ራሱን መቀባት ይችላል፣ ራሱን ማጥመቅ ይችላል ብለህ ታስባለህ?
እኔ እንግዲህ ያው በገዳማት ሲሄድ አባቶች ናቸው ጸልየው የሚያደርጉልን፣ እኔ በማውቀው ልክ ማለት ነው።
በቤተ ክርስቲያናት በገዳማቶች ከዛ ውጭ ባሉት አብያተ ክርስቲያናት ምዕመናን ያደርጋሉ?
ምዕመናን ሲያደርጉ አይቼ አላውቅም እውነት ለመናገር።
እሺ፣ በጣም ጥሩ። ራስን ማጥመቅ ይቻላል ወይስ አይቻልም ብለህ ነው የምታምነው አንተ?
አይቻልም፣ ግን የራስን ቤት መርጨት ይቻላል መሰለኝ።
ቅባ ቅዱስ መቀባት ራስን ሰው ቅባ ቅዱስ ራሱን መቀባት ይችላል አይችልም?
በዛ ልክ እውነት ለመናገር እውቀቱን የለኝም።
በጣም ጥሩ። እሺ፣ እግዚአብሔር ያክብርልኝ ወንድማችን። ጥሩ ነው። በቤተ ክርስቲያናችን እንግዲህ ስርዓተ ቤተ ክርስቲያን እንግዲህ ስልጣነ ክህነት እንግዲህ የያዕቆብ መልእክት ላይ፣ የይሁዳ መልእክት፣ የያዕቆብ መልእክት ላይ መሰለኝ፣ አንድ ሰው ከታመመ እንግዲህ በቤቱ በሽተኛ ካለ፣ የታመመ ሰው ካለ እንግዲህ ከቤተ ክርስቲያን ምን ቀሳውስት አንዳቸውን ይጥራ፣ እነሱም መጥተው በደዌው ላይ ይጸልዩ፣ እጃቸውን ጭነው ይጸልዩበት፣ ቅባ ቅዱስንም ይቀቡት ይላል። ስለዚህ ይሄ ስልጣንና ይሄ መብት የማን ነው ማለት ነው? ስልጣነ ክህነት ያለው ሰው ነው ማለት ነው። ቅባ ቅዱስንም ሆነ ጸበልን ማጥመቅ የሚችለው ጸበል ሄደ ካለ ካህን መጠመቅ አንችልም አይደለም። ቅባ ቅዱስም ደግሞ ይሆን ካህን ራሱ ባርኮ ተቀድሶ የራሱ የሆነ ስርዓት አለ የሚደረግበት። ይሄን ማከናወን የሚችለው ማን ነው? በምድር ያሰራችሁት በሰማይ የታሰረ ይሆናል፣ በምድር የፈታችሁት በሰማይ የተፈታ ይሆናል ተብሎ ስልጣን የተሰጣቸው አባቶች ቀሳውስት፣ መነኮሳት፣ ጳጳሳት ናቸው። የዲያቆንም ስልጣን አይደለም። የስልጣነ ክህነት በቅስና ደረጃ በቅስና ማዕረጋት ውስጥ ያሉት የነሱ ስልጣን ድርሻ ነው። አሁን እኛ እናንተ ጸሎቱን ስትጸልዩ ዘይት ገዝታችሁ አምጥታችሁ ውሃ አስቀምጣችሁ አድርጋችሁ የምታደርጉት ነገር መናፍቃን ካህናት አያስፈልጉም የሚሉት ምናልባት ይሄ የዓለም ብርሃን የሚባል አንድ እንትን አለ። ካህናት አያስፈልጉም፣ ካህናት ተወግዟል የሚል እሱን አስተምሮ እናንተ እንግዲህ ባለማወቅ ተቀብላችሁ እየተገበራችሁት ነው ማለት ነው። በመጀመሪያ ደረጃ እዚህ ጋር አንድ ስህተት ትልልኛለህ አንተም ከያዝከው መጽሐፍ ጋር ማለት ነው። ማንም ሰው ከቤተ ክርስቲያን አባቶች ውጪ ቅባ ቅዱስ በቤቱ ገዝቶ አስቀምጦ መቀባት አይችልም። ስርዓተ ቤተክርስቲያንም አይደለም። ራሱንም ማጥመቅ አይችልም። ስርዓተ ቤተክርስቲያንም አይደለም። በመጀመሪያ ደረጃ ነው ሲባል ማስረጃውን እንጠይቃለን። ሲቀጥል እንግዲህ መጽሐፍን ትገልጥልኛለህ። ምናልባት እንግዲህ ሊለያይ ይችላል። እንደዛ ከሆነ የቦታዎች እንትን የዘውትር ጸሎት ባርቶስ ላይ ታውጣልኛል።
እሺ፣ የዘውትር አውጥቻለሁ።
እሺ፣ እንደው በስመ አብ ካለ በኋላ በስመ አብ ወወልድ መንፈስ ቅዱስ አሐዱ አምላክ አሜን ካለ በኋላ ምን ብሎ ይጀምራል?
የኔ የዘውትር ጸሎተ ባርቶስ ብሎ የአምላክ እናት የዓለም ሁሉ ንግስት ድንግል ማርያም ሆይ ብሎ ነው የሚጀምረው።
በቃ ችግር የለም። እሱ በስመ አብ እንደው በስመ አብ ተብሎም አልተጀመረበትም ቢሆን መልካም። እሺ አንብበው እስኪ እሱን ትንሿን ስንኝ ትንሽ ስንኝ ድረስ አንብብል፣ አንድ ሁለት መስመር።
እሺ፣ የአምላክ እናት የዓለም ሁሉ ንግስት ድንግል ማርያም ሆይ ወደ እኔ ነይ። የዓለም ሁሉ እመቤት ሆይ ጩኸቴን ትሰሚ ዘንድ ከሐዘኔም ታረጋጊኝ ዘንድ ወደ እኔ ነይ።
በቃ ይበቃል ወንድማችን፣ ይበቃል ወንድማችን። ይሄንን ጸሎት የጸለየችው ማን ናት?
እመቤታችን ቅድስት ድንግል ማርያም ናት።
ታዲያ እመቤታችን ቅድስት ድንግል የዓለም ሁሉ እመቤት ነኝ የምትለው ማንን ነው?
እኔ እንጃ እንግዲህ እኔ አላስተዋልኩትም።
አሁን የአምላክ እናት የዓለም ሁሉ እመቤት ወደ እኔ ነይ ይላል። እንግዲህ ድንግል ማርያም የጸለየችው ጸሎት ነው እያለ ነው። ይህንን ጸሎት ዳር ድንግል ማርያም ከጸለየችው ለሌላ ለሁለተኛ ድንግል ማርያም ነው እየጸለየች ያለችው ወይስ እንዴት ነው? አሁን እዚህ ጋር ደግሞ አስረግጬ ልሄድ። ልክ እንዲህ የሚል ጥያቄዎች መምጣታቸው ሲታይ ደግሞ ቀሲስ ሄኖክ ወልደ ማርያም ደግሞ በዩቱብ ገጻቸው ላይ ደግሞ አንድ የሰጡት ምላሽ አለ። እሱን ስታይ ደግሞ እንዳትደናገር ነው። እሳቸው ምን ብለው እዚህ ላይ ምላሽ ሰጡ መሰለ? ይሄንን የዘውትር ጸሎተ ባርቶስ የተደረሰው ሊቃውንቶች ናቸው የደረሱት፣ ድንግል ማርያም የጸለየችው አይደለም። ከዛ ለዚህ ማስረጃ እንደ ማስረጃነት ሲያቀርቡ ምናቀረቡ መሰለ? በኋላ ላይ ስትወጣ ዩቱብ ላይ መከታተል ትችላለህ። ውዳሴ ማርያምን ለአብነት ያክል አመጡና የዘውትሩን የውዳሴ ማርያም 318ቱ ሊቃውንት ናቸው የደረሱት፣ ከሰኞ ጀምሮ ያለውን ደግሞ አባ ኤፍሬም ናቸው የደረሱት ብለው ባለቤትነት ያላቸው ሰዎችን ጠቀሱልን። እሳቸው ደግሞ የዘወትር ጸሎትን ሊቃውንት ናቸው ከማለት ውጭ የትኞቹ ሊቃውንት ሲባል መልስ አልሰጡንም። እዛ ጋ ተገድበዋል ከመጥቀስ ሊቃውንት ተባለ እንጂ አሁን 318ቱ ሊቃውንት ማለት እነ ንስጥሮስን እና አርዮስን ያወገዙ ናቸው አይደለም? እናውቃቸዋለን። ቤተክርስቲያናችን መጽሐፍ ጽፋላቸዋለች። መጽሐፍትን ጽፈውልናል። እነሱም ለእኛ በእነሱ ትእዛዝና በእነሱ መመሪያ እየሄድን ቤተክርስቲያናችን የምትመራውን በእነሱ ነው። እነሱ ባስቀመጡት ሕግ ነው እንግዲህ እየተመራን ያለ ነው። ይሄ ባለቤትነት ታወቀ፣ ማን እንደደረሰው ታወቀ። ስህተት ቢገኝበት መጠየቅ ይቻላል። ይሄ ግን ሊቃውንት ናቸው ተባለ። እነማን ናቸው እነዛ ሊቃውንት? አይታወቅም፣ ምንጭ የለውም። አየህ አይደለ? ልክ እንዲህ አይነት ጥያቄዎች አሁን እኔ አንተን የጠየቁ አይነት ጥያቄዎች ሲመጡ እንደዚህ አይነት መልሶች መጡ። እነዛ ሊቃውንቶች እነማን ናቸው? ከየት መጡ? ስም የላቸውም ወይ? የት ያሉ ናቸው ሲባል መልስ የለም፣ ንግግር የለም። ሙሉ እንትናቸውም ማየት ትችላለህ። ከዛ በኋላ እዚሁ እንግዲህ ዘውትር ላይ እንግዲህ እንደውም እመቤታችን እንዳልጸለየችው አሁን አይተሃል። እዚሁ ደግሞ እንትን ላይ ዘውትር ጸሎት ላይ ወዴት ትሄድልኛለህ መሰለ? ይሄኛው ቅድም እጄ ላይ ምልክት ምልክት አድርጌበት የያዝኩት መጽሐፍ እኔ ጋር ስላልሆነ ሰዎች እንዲያዩ ስለሰጧቸው ይህንን እዚህ ጋር እያየሁ ላሳየህ። እሺ፣ የሁሉም እመቤት ሆይ ልጅሽና መላእክትን እንደማልሻቸው የሚለውን ፈልግልኝ። ልክ በቃ ጸሎት የዘውትሩ ጸሎት ሊያልቅ አካባቢ ላይ ነው ያለው። የሁሉም እመቤት ሆይ ልጅሽና መላእክትን እንደሚል ነው ፈልግልኝ። እዛው ዘውትር ባህር ጸሎት ላይ።
ልጅሽና መላእክትን ነው የሚለው።
አዎ።
የሁሉ ንግስት ማርያም ሆይ ልጅሽና መላእክትን እንደማለድሻቸው እኔም የልቡን ሀሳብ ትፈጽምልኝ ዘንድ በአብ በወልድ በመንፈስ ቅዱስ ስም አምልሻለሁ። እኔም በስምሽ ፈጽሜ እማጸናለሁ ይላል።
እኔም በስምሽ ፈጽሜ
እማጸናለሁ።
በጣም ጥሩ። ልጅሽና መላእክትን ምን እንዳልሻቸው አለ?
እንደማለድሻቸው።
ምን ማለት ነው? እንደማለድሻቸው ማለት?
እንደለመንሻቸው ነው።
እሺ፣ ድንግል ማርያም ኢየሱስ ክርስቶስን ትለምናለች አትለምንም?
ትለምናለች።
እሺ፣ መላእክትን ድንግል ማርያም ትለምናለች?
ትለምናለች። አይ መለመን አትችልም።
ማን?
በእርግጥ።
ሳሚራን የሚለው ይሄ ስለ ጊዮርጊስ ያለበት እንደው guest request ላይ ብትገባልኝ ወይ ብትገቢልኝ በጣም ደስ ይለኛል። ብዙ comment ላይም ቪዲዮዎች ላይ የማየው comment ነው ማለት አልሰጠውም እንጂ እንኳን ደህና መጡ። እንደውም ቅድም ኦንላይን ላይ ነኝ ግቡ ብዬ ነበር። Guest request ቢልኩልኝ በጣም ደስ ይለኛል። እሺ ወንድማችን ወደ አንተ ልመለስ። ድንግል ማርያም መላእክትን ትለምናቸዋለች አትለምናቸውም?
አሁን እንግዲህ ይህ ጸሎት ማለት ነው። አሁን ድንግል ማርያም እንግዲህ በምድር ሆና በስጋ ሆና የጸለየችው ነው። በምድር ሆና።
አዎ፣ ይሄን ጸሎት እንግዲህ የጸለየችው መቼ ነው ድንግል ማርያም መሰለ? ልጇ ወዳጇን ወልዳ ከዛ ልጇ ወዳጇ ደግሞ ስራዎቹ ፈጽሞ ተሰቅሎ ምን ብሎ አርጎ ወደ ሰማይ በሰማይ ቤት ተቀምጦ ከዛ በኋላ እመቤታችን ባለው ጊዜዋ የጸለየችው ጸሎት ነው።
በባርቶስ ሀገር ይላል ሰኞ ላይ የሰኞ ባርቶስ ላይ
ገና ሲጀመር ባርቶስ የሚባል ሀገር የት ነው ምንድን ነው የሚባለው ነገር ራሱ ገና ጥያቄ ነው። ግን እንደው ይሁንም በልና በባርቶስ ሀገርም ቢሆን እንኳን ገልጠህ ይሄንን ነገር የሚያስረዳክን ጥቅስ ልንገርህ። ይሄንን ነገር ድንግል ማርያም የጸለየችው እንግዲህ ልጇን ወዳጇን ከወለደችው በኋላ ከዛ በኋላ ልጇን ካረገ በኋላ መሆኑን የሚያስረዳ ክፍል አለ እዚሁ ጋር፣ እሱን ላሳየ ምናልባት ግልጽ እንዲሆን እንትን እንድትል ማለት ነው። የሰኞ ባርቶስ ላይ ትገባልኛለህ። የሰኞ ባርቶስ ላይ ይገባልኝ።
የሰኞ ባርቶስ እሺ።
የሰኞ ባርቶስ ላይ ትገባልኝና እነዚህ 60 ስሞች ካለ በኋላ 60 ስሞቹን ከጠቀሰ በኋላ ምን እንመለሳለን። በነገራችን ላይ ወደፊት ለፊት ገና ብዙ ነገር ስላለ ማለት ነው። ትሄድልኝና እንደዚህ ምን አለ? ንጽሕት ድንግል ይህንን ብላ ወደ ቀኟና ወደ ግሯ ተመለሰች የሚላል።
60 ስሞች።
ንጽሕት ድንግል 60 ስሞች የሚሉ ሰላም እላለሁ ካለ በኋላ።
Okay፣ ማስያስ ኤልሄር ቅመዲያን ምናምን የሚለው ነው።
ከእነሱ ስሞች በኋላ ለምን ማስያስ ሳይሆን አልፋኤል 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 አንተ ላይ ደግሞ ሊል የሚችለው ኤል ኤል ነው መሰለኝ። ከእነሱ ስሞች በኋላ በቃ ከእነሱ ስሞች በኋላ ትገልጥልኛለህ። አሁንም እንደው እዚህ ላይ ምናምን እንደው ምን አለ መሰለህ ደግሞ እዚህ ጋር የዘውትሩን እንግዲህ የዘውትሩን እንደው ሊቃውንት ናቸው የጸለዩት፣ ከሰኞ ጀምሮ ያለውን እመቤታችን የጸለየችው ብለው ቀሲስ ሄኖክ ወልደ ማርያም በእንትናቸው ላይ መግለጫ ሰጥተዋል። እንደው እዚሁ ጋር ማለት ነው አሁን ያለበት አልፋይልን ከጨረስክ በኋላ እንዲህ የሚል አለ። በእውነት ንጉሥ የሚሆን የክርስቶስ እናት ሆይ ለአንቺ ሰላምታ ይገባል የሚል አለ። እስቲ ፈልግልኝ እዛው ጋር።
Okay፣ የንጉስ ክርስቶስ እናት ሆይ በእውነት ለአንቺ ሰላምታ ይገባል፣ ለማይመረመር ድንግልናሽም
በቃ በቃ ልቺ ብቻ በቂ ናት ወንድማችን። እንደው ድንግል ማርያም እንዲህ ብላን የጸለየችው እንደው የዘውትሩ እንደው ሊቃውንቱ ጸለዩት እሷ አልጸለየችው ብንበል የሰኞውን ጀምራ ድንግል ማርያም የጸለየችው ተባለ። እንደው ድንግል ማርያም ታዲያ በእውነት የንጉሥ የሚሆን የክርስቶስ እናት ሆይ ለአንቺ ሰላምታ ይገባል እያለ ጸለይ እንዴት ነው የምታየው አንተ?
አሁን እዚህ ጋር okay።
እሺ ይኸው በደንብ በደንብ ይኸው በፈለግከው አይነት አቅጣጫ አይተኸው ከዛ በኋላ እኔ ችግር የለም። አሁን እዚህ ጋር በእውነት ንጉሥ የሚሆን የክርስቶስ እናት ሆይ ለአንቺ ሰላምታ ይገባል፣ ለእውነት ብርሃን ሰላምታ ይገባል፣ ለማይመረመር ድንግልናሽም ሰላምታ ይገባል ይላል። ይሄን ድንግል ማርያም እየጸለየችው ነው ያለችው ወይንስ ደግሞ የሆነ አንድ አካል ነው እየጸለየዋል? ጸለየችው የተባለችው ድንግል ማርያም ናት። እንግዲህ እንዴት ትዝል የሚፈለገው ነገር ድንግል ማርያም ራሷ የጸለየችው ጸሎት የተባለው ጸሎት ስለሆነ። እሺ ወንድማችን ምን አልከኝ?
እኔ አንድ የማይገባኝ ማለት ነው።
እሺ።
አሁን እኛ ምዕመናን ነን። በእርግጥ ከቤተ ክርስቲያን የተሰጠንን ነገር ነው የምንወስደው ሁሌም። ማለት አሁን ይህ ጸሎት ከቤተ ክርስቲያን ቅጥር ውስጥ ሲሸጥ ነው የገዛሁት። እኔ ከአስኮ ነው የገዛሁት፣ አስኮ ገብርኤል።
ወንድማችን ምን አለ መሰለህ፣ አሁን እንደተለየልኝ የምፈልገው ነገር አለ። ሰሞኑን ምኩራብ ብለን ሳምንት እሑድ ስናሳልፍ ምን ነበር ስናነሳ የነበረው? ኢየሱስ ክርስቶስ ምኖችን ሲያባርር ነበረ?
ቤተ መቅደስ ውስጥ እነዚህ የሚገበያዩትን
ሻጭ ለዋጮችን መነገጃ ቦታ ያደረጉትን ሲያባርር አልነበረም? ዛሬም ድረስ በቤተ ክርስቲያን ቅጥር ግቢ ውስጥ እንዲህ ያሉ ነገሮች አሉ። በማቴዎስ 7:15 ላይ የበግ ለምድ ለብሰው ከሚመጡባችሁ ነገር ግን በውስጣቸው ነጣቂ ተኩላ ከሆኑት ከሐሰተኞች ነቢያት ተጠበቁ ይላል። ይሄ ማለት በግልጽ አማርኛ ምንድን ነው? ክርስቲያን መስለው ግን ክርስቲያን ያልሆነ ስራ የሚሰሩ፣ ኢ ክርስቲያናዊ ስራ የሚሰሩ፣ ድንግል ማርያምን ወዳጅ መስለው ጸረ ድንግል ማርያም የሆነ ስራ የሚሰሩ በጣም ብዙዎች አሉና ከነዚህ ነቢያት ራሳችሁን ጠብቁ። እነዚህን በምን ታውቋቸዋላችሁ? በፍሬያቸው ታውቋቸዋላችሁ። ፍሬያቸው ምንድን ነው? ከሾክ መቼም ወይንን አንጠብቅም አይደለም። መጽሐፍ በእንዲህ ባለ መልኩ ነግሮናል። ሲቀጥል ምዕመናንም ቢሆኑ ይህን የጸሎት መጽሐፍት የተቀበላችሁት የቤተ ክርስቲያንን ድምፅ ሰምታችሁ ሳይሆን የአንድ ሰውን ድምፅ ሰምታችሁ ነው። የቤተ ክርስቲያን ድምፅ እንዴት ነው ብንል ቅዱስ ሲኖዶስ አለ፣ ባይተዋረድ አለው፣ ጉባኤ ሊቃውንት አለ። በእነሱ ውስጥ አልፎ ተመርምሮ የሚመጣ ጸሎት አሁን እንደ ዳዊት እንደ ውዳሴ ማርያም ያሉት በቤተክርስቲያን እንደ አርጋኖን ያሉት በቤተክርስቲያናችን ተመርምረው የመጡ መጽሐፍት ናቸው። ማን ነው ጸሐፊያቸው ስትል ራሱ ቅዱሳን አባቶቻችን ናቸው። እነ አባ ጊዮርጊስ ዘጋስጫ፣ እነ ቅዱስ ኤፍሬም፣ እነ አባ ሕርያቆስ ቅዳሴ ማርያም፣ ቅዱስ ዳዊት ራሱ ነብየ እንደ ልበ እግዚአብሔር ብሎ የጠራው ልበ አምላክ ዳዊት ያገኘኝ ነው አይደለ? ቤተ ክርስቲያን የሰጠችን እነዚህን መጽሐፍት ናቸው። አሁን እናንተ ሰይፈ መልስ፣ ሰይፈ ስላሴ ወዘተንትን ወዘተንትን የምትሏቸው ጸሎቶች በቤተ ክርስቲያናችን ተመርምረው ታይተው ያልወጡ መጽሐፍት ናቸው። ይሄ ራሱ የሆነ በጣም ብዙ አካሄድ አለው ውስጥ ለውስጥ የሚሄደው ነገር። ግን አሁን እኔ ምንድን ነው እንድታውቁ የምፈልገው ነገር የያዛችሁት መጽሐፍት ትክክል እንዳልሆነ እራሳችሁ ካላችሁ ግንዛቤ አንጻር እንኳን እንድታዩት የሚፈልገው። አሁን እሳቸው እንደዚህ ነው፣ እንትና እንደዚህ ነው፣ የሰው ስም ላይ መጠቀስ አይደለም ያለ ነው። እሱን የራሱ የሆነ አካሄድ አለው፣ በራሱ አካሄድ ይሄድበታል። እንዴት ነው የሚለው ነገር። አሁን ግን እናንተ መጀመሪያ ሲሰጧችሁ እሺ ብላችሁ ተቀበላችሁ፣ ሲነግሯችሁ ደግሞ መመርመር ጀመራችሁ። ይሄ ነው ችግሩ። አየህ ወንድማችን፣ አሁን ይህ መጽሐፍ አንብቡ ተብሎ ሲሰጥ ያለምንም መመርመር ተቀብለን፣ አዎ ድንግል ማርያም የጸለየችውን ብለን ተቀበልን። ትክክል አይደለም ብለን ደግሞ ሲነገር ደግሞ ለምን ብለን ጠየቅን። ችግራችን፣ ትልቁ ችግራችን እኛ አሁን ይሄ ነው። ስንቀበል ዝም ብለን እንቀበላለን።
ተው ስንባል ለምን እንላለን። ስንቀበልም ለምን፣ እንዴት፣ ምንድን ነው፣ ከየት ነው? ሲወስዱብንም ደግሞ ምንድን ነው፣ መጀመሪያ እንደዚህ እንደዚህ ነበር፣ አሁን እንደምን እንደዚህ ለምን ሆነ? አየህ አይደለም? ይሄ ለምን ከምን መጣ አንጻር ካልከኝ የስርዓተ ቤተክርስቲያን ትምህርት ካለመማራችን አንጻር። ምክንያቱም እኛ መሰረታችን እየመሰረት ነው የት ሄደን ነው? መሀል ላይ ሄደን ነው። መሰረታችን የላላ ነው፣ በክርስትና ያልጠበቀ ነው። የቤተክርስቲያን ትምህርታችን የትርፍ ጊዜ ትምህርታችን ነው። ይህንን ወደኋላ ለማብራሪያ ላይ ወደኋላ መለስላለሁ። እንደው በጥቂቱ ያክል መጽሐፍቱ የያዛቸው መርዘኞች በጣም ጸረ ድንግል ማርያም የሆኑትን ነገር ለአብነት ያክል ላንሳል ለአንተና ከዛ በኋላ እንግዲህ አንተ የራስን የሆነ ውሳኔ ትወስዳለህ። ድንግል ማርያም በምታውቃት ልክ እንግዲህ ስለ እንትን ትላለህ። እንደው አሁን ይህንን ጸሎት እንግዲህ ልጇን ከወለደች በኋላ እንደጸለችው ላሳይ ብዬ ነው። እሱን ካሳየው በኋላ ወደ ሰኞ ገና እመለሳለሁ፣ ወደ መጀመሪያው ምዕራፍ ማለት ነው። ንጽሕት ድንግል ይህንን ብላ ወደ ቀኝና ወደ ግሯ ተመለሰች የሚለው ላይ አንብብልኝ። እዛው አሁን ካለበት ናና ንጽሕት ድንግል የሚል አለ በቀይ የሚጽፈው።
ንጽሕት ድንግል ይህን ወደ ቀኝና ወደ ግራዋ ተመለሰች።
አንብብልኝ።
በመላእክት ነገድ ስልጣን ቆሞ ቅዱስ ገብርኤል መልአኩን አየችው። ያን ጊዜ ፈጽማ ደነገጠች። የተወደደ ልጅሽን ከመውለድሽ በፊት ከአብ ዘንድ ወደ አንቺ መልእክትን ይዤ የመጣሁ እኔ ቅዱስ ገብርኤል ነኝ። መልአኩም ድንግል ማርያም አትፍሪ፣ እነሆ ልመናሽን እፈጽም ዘንድ ወደ አንቺ መጣሁ አላት ይላል።
እሺ ምን አላት?
ልመናሽን እፈጽም ዘንድ ወደ አንቺ መጣሁ።
አንድ እቺ ልመናሽን እፈጽም ዘንድ የሚለውን ትይዝልኛለህ። ሁለተኛ ነገር ግን አሁን ይህንን ሲያስረዳ ምንድን ነው ያላት? መልአኩ ማርያም አትፍሪ፣ የተወደደ ልጅን ከመውለድሽ በፊት፣ እየሰማኸኝ ነው አይደለም? ከመውለድሽ በፊት ከአብ ዘንድ ወደ አንቺ መልእክትን ያመጣው እኔ ቅዱስ ገብርኤል። ይሄ past ን ያለፈ ነገር እየነገራት ነው ማለት ነው አይደለም? ስለዚህ እዚህ የሚያሳየው ድንግል ማርያም ልጇን ከወለደች በኋላ ያለ ነገር መሆኑን ነው። ግልጽ ሆኖልሃል? በጣም ጥሩ። እሺ ወደዚህ እንመለስበታለን። ይሄን ነጥብ እዚህ ያዝልኝና ገና ገና ጉዱን ስላላየን ሰኞ ላይ ትመለስልኛለህ። የሰኞ ባርቶስ ላይ ትመለስልኛለህ።
እሺ።
ለእርሱ ምስጋና ይግባውና ብለህ አንብብልኝ።
ስንተኛው? የቱ አካባቢ?
የሰኞ ጸሎት ባርቶስ ካለ በኋላ አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ብሎ ካለ በኋላ የዘረደረን ልመናዋ በረከቷ ምናምን ካለ በኋላ ለእርሱ ምስጋና ይግባውና ብሎ ነው የሚጀምረው።
አንድ okay። በባርቶስ ጸሎት እንጸልያለን። ችንካሮች ሁሉ ተፈቱ ነው የሚለው። Okay።
ከሱ በኋላ ልክ
ለጌታችንና መድኃኒታችን ኢየሱስ ክርስቶስ ምስጋና ይግባውና ስለዚህ ጸሎት ለንጹሐን አገልጋዮቹ ለቅዱሳንና ለደጋጎች ተማሪዎች አንድ አምላክ በሆኑ ከእነርሱ ከአብ ከወልድ ከመንፈስ ቅዱስ በስተቀር መላእክትም ሆኑ የመላእክት አለቆች ሱራፌልም ሆኑ ኪሩቤል ከሰማያት ሰራዊት አንድም የማያውቃት እንደሌለ ተናገረ።
በቃ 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 ቆይ እዚህ ጋር ገና ጥያቄ አለን። ይህንን ነገር እየተናገረች ያለችው ድንግል ማርያም ናት?
አይደለች።
እዚህ ጋር አንድ ግለሰብ ክርስቶስ የተናገረው ነገር እየነገረን ነው። በኋላ ላይ ደግሞ መልሶ እንግዲህ ክርስቶስ ሲናገር ደግሞ ያሳየናል። ይሄ ጸሎት የማን ጸሎት ነው ብሎ ነው የጀመረው? የድንግል ማርያም ጸሎት ተብሎ ነው። እንግዲህ ድንግል ማርያም ከሰኞ ጀምሮ ያለው የድንግል ማርያም ጸሎት ነው ብሏል ሄኖክ ቀሲስ ወልደ ማርያም። የዘውትሩን ማስተባበያ ሰጥቶበታል። ሊቃውንቱ ግን አይታወቁም። ግን እንደው ይሁንላቸው የዘውትሩን ሊቃውንት አነበቡትም ጻፉትም በልና ሰኞ ላይ ስንመጣ እንግዲህ ሰኞ ላይም ስንመጣ እንግዲህ እንደዚህ አይነት ሀሳብ ነው ያለው። ይሄንን የሆነ አንድ አካል ነው እየነገረን ያለው። ሁለተኛ ነገር ደግሞ እንድትይዝልኝ የምፈልገው ነገር ምን አለ መሰለ፣ ይችን ጸሎት አለ ይችን ጸሎት ከአብ ከወልድ ከመንፈስ ቅዱስ በስተቀር የሰማይ መላእክቶችም ይሁኑ ሊቃነ መላእክቶችም ይሁኑ የሰው ልጆችም ይሁኑ እነማንም ቢሆኑ እንደማያውቋት ተናገረ አለ። ይህን ማን የተናገረው?
እግዚአብሔር።
እግዚአብሔር ይስጥልኝ። ድንግል ማርያም ታዲያ ከየት አምጥታ ጸለየችው? ይህን ማንም የሚያውቀው ከሌለ የእሷ ጸሎት ነው። ሲጀመር እንዴት ይህንን ነገር ሊናገር ቻለ?
እስቲ አምላክ በሆነው ከእነርሱ ከአብ ከወልድ ከመንፈስ ቅዱስ በስተቀር መላእክትም ሆኑ የመላእክት አለቆች ሱራፌልም ሆኖ ኪሩቤል ከሰማያት ሰራዊት አንድም የሚያውቃት እንደሌለ ተናገረ። ከሰማያት ሰራዊት ነው የሚለው። የሰማያት ሰራዊት ማለት መላእክት ናቸው አይደል? ሰዎች
መላእክት ናቸው። ማን አለ ከሰማይ ሰራዊት በስተቀር? እኔ ጋር ምን ይላል መሰለ? ከአብ ከወልድ ከመንፈስ ቅዱስ በስተቀር መላእክትም ሆኑ የመላእክት አለቆች ሱራፌልም ሆኑ ኪሩቤል ከሰማይ ሰራዊትም አንድም የሚያውቃት እንደሌለ ተናገረ። ይህን የተናገረው ማን ነው? ክብር ምስጋናና ይግባው ብሎ ቅድም የጀመረው የማንን ነው?
ጌታችን ኢየሱስ ክርስቶስን የጠራ። ይሄን የተናገረው ማን ነው? ጌታችን ኢየሱስ ክርስቶስ ነው። አንደኛ ነገር ድንግል ማርያም ጸለየችው ተብሎ ክርስቶስ ሲናገር እዚህ ጋር ያሳየናል። ሁለተኛ ነገር እችን ጸሎት ደግሞ ከአብ ከወልድ ከመንፈስ ቅዱስ ማንም አያውቃትም ከነሱ በቀር ብሎ ደግሞ የድንግል ማርያም ጸሎት ብሎ እሷ ከየት አወቀችው እንዴትስ መጣ የሚለው አንድ ጥያቄ ይፈጥራል። ይሄን ነገር ደግሞ መልሶ ሐሙስ ላይ ደግሞ ሲጣረዘው ታገኛለህ። እሱን በኋላ ወስድሃለሁ። እንደው እንቀጥል። ድንግል ማርያም እንዳልጸለየችው ለማሳየት ነው። ከዛ በኋላ ስትወርድ ምን ይላል? እኔ ስሜ ብሎ
እኔ ስሜ አልፋና ወኦ ነው። የመንፈስ ቅዱስ ስም አራዲያል ነው። እሱም ፍጻሜዋ ነው። እኛ አንድ መለኮት፣ አንድ ህብረት፣ አንድ ፈቃድና አንድ አኗኗር አለን። ድንግል ማርያም እናቴ ሆይ ዳግመኛም እኔ ይህን ታላቅ ስራ ትቀበይና ይህን ጸሎት ትወጂው ዘንድ እለምንሻለሁ።
በቃ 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 ወንድማችን፣ እንደው ሌላችሁ ራሱ ርዕስ መዘርዘር ራሱ አይጠበቅብኝም።
እመቤታችን ድንግል ማርያም
ይሄን መጽሐፍት አሁን ለመኮነን በጣም ብዙ እንትኖች ራሱ ማውጣት አይጠበቅብንም። ተመልከት፣ ድንግል ማርያም ጸለየችው ብሎ እንግዲህ እኔ ስሜ እንደዚህ ነው፣ እኔ ስሜ እንደዚህ ነው ብሎ ማነው የተናገረ ያለው? አንደኛ ነገር ኢየሱስ ክርስቶስ ነው አይደለም? ስለዚህ ድንግል ማርያም እንዳልጸለየችው በመጀመሪያ ደረጃ ያሳየናል። ሁለተኛ ደግሞ ይህን ጸሎት ከአብ ከወልድ ከመንፈስ ቅዱስ በቀር ማንም የሚያውቀው የለም። ሲቀጥል ይላል እችን ስራና እችን ጸሎት ትወጃት ዘንድ ምን እልሻለሁ ይላል።
ትቀበይ okay። እስቲ ምን ይላል? ፈጻሚ እሺ፣ እለምንሻለሁ፣ ትወጂው ዘንድ እለምንሻለሁ ይላል።
እግዚአብሔር ይስጥልኝ። ይሄንን ጸሎት ድንግል ማርያም ራሷ በአንደበቷ በእንደዚህ በጣፈጠ መለኮቷ ነው ምናምን ብለው ደራሲያኑ የጻፉት ሰዎች በየዩቱቡ በየምኑ ሲናገሩ ሰምተናል። መግለጫቸው ላይም ጽፈውታል። ይህችን ጸሎት ግን እንድትወዳት፣ ይህችን ጸሎት እንድታቃት እየለመናት ያለው ማን ነው?
ኢየሱስ ክርስቶስ።
ኢየሱስ ክርስቶስ ድንግል ማርያምን ይለምናታል?
አይለምናትም።
መላእክት ድንግል ማርያምን መላእክትን ድንግል ማርያም እንደማትለምን ሁሉ ኢየሱስ ክርስቶስም ድንግል ማርያምን አይለምንም። አሁን ተመልከት፣ እዚህ ጋር ኢየሱስ ክርስቶስን ድንግል ማርያምን ይለምናታል። ለምንድን ነው ለዛውም የሚለምናት? ይህን ድንቅ ስራና ይህችን ጸሎት ትቀበል ዘንድ ትወድ ዘንድ። ይሄ ጸሎት እንግዲህ ቆይ እመቤታችን ጸለየች የተባለው ጸሎት ግን ይህችን ጸሎት እንድትወድ እንግዲህ እየነገራት ያለው ደግሞ ማን ነው? ኢየሱስ ክርስቶስ። ይታይ እንግዲህ ወላ እንትኑ እንትን ያለ ቅብጥርጥር ያለ መቼም ምን መሰለህ እንደዚህ ነገሮች ሲጻፉ በጣም ምናልባት እነዚህ social media የምትጠቀሙ ከሆነ ሰሞኑን ምን አይነት ቪዲዮ አየው መሰለ? ሰውየው አይነ ስውር መስሎ prank ነው የሚያደርጋቸው። አይነ ስውር መስሎ አይነ ስውር መነጽር ለብሷል፣ በትሯን ይዟል አይነ ስውራንን። ሰዎቹ ሲያልፉ ብር ይሰጡታል። ከዛ 50 ሳንቲም ምን ያደርግልኛል ሲላቸው ሰዎቹ አይነ ስውር መሆኑን እርስት አድርገው እንዲህ ያለኝን እኮ ነው የሰጠው ብለው ሲከራከሩት አለማስተዋላችንን ያሳየናል። ሌሎቹም ደግሞ ሲያልፉ እንደው ይዛችሁኝ ሂዱ እንደዚህ አድርጉኝ ሲላቸው መንገድ ላይ ድንጋይ እንቅፋት እንዳይመታች ስላት እሺ ብላ አይነ ስውር መሆኑን እኮ እያየች ነው፣ ግን አለማስተዋላችንን ያሳያል። ይሄ prank በጣም የሰሩትን አይቼ ይሄን ነገር ነው እኔ ራሱ የተረዳሁትኝ እና ሰው ምን ያክል እንደማያስተውል እንደማናስተውል እኒህ ሰዎች ስለሚያውቁ እንዴት አድርገው እንግዲህ እንደሚያወዛግቡን ተመልከት። አሁን እኛ የምናስተውለው ነገር የለም። ጸሎት ነው ተብሎ የተሰጠን ዝም ብለን ማንበብ ብቻ ነው። መጽሐፍ ምን ይላል መሰለ ቅዱስ ጳውሎስ በሃይማኖት ስትኖሩ ራሳችሁን መርምሩ፣ መንፈስን ሁሉ አትመኑ ይላል። ስለዚህ ሰው በሃይማኖት ሲኖር የሚያደርገውን ነገር ማወቅ መቻል። ድንግል ማርያምን እወዳለሁ ካልን ስለ እመቤታችን ስለ ቅድስት ድንግል ማርያም ክብር እንዲህ ሲነካ ቆም ብለን ማሰብ ነበረብን። አሁን ይህን ምንድን ነው አለማየታችን አለማወቃችንን ነው የሚያሳየው። አየህ አይደለም? አሁን እንግዲህ ድንግል ማርያምን ይህን ጸሎት ትወጂው ዘንድ እለምንሻለሁ አላት። በኋላ ላይ መግቢያ ላይ ምን ብለው ጀመሩ? ድንግል ማርያም የጸለችው ጸሎት ነው። ድንግል ማርያም እንዳልጸለችው ደግሞ ገና በመግቢያው ጀምሮ ያሳየናል። ክርስቶስ ሲናገር ነው የሚያሳየን። አንድ ደግሞ ሌላ ሶስተኛ ወገን ሲናገር ነው የሚያሳየን። አየህ አይደለም? ስለዚህ ምንም የሚያስረዳን ምንም የሚያሳየን መጽሐፍ ነገር የለም ድንግል ማርያም እንደጸለየች። ሲቀጥል ደግሞ ድንግል ማርያም መላእክትን ትለምናለች፣ ስትለምን ያሳየናል። ክርስቶስ ደግሞ ድንግል ማርያምን ሲለምናት ያሳየናል። ከቤተክርስቲያናችን አስተምህሮ ፍጹም ውጭ የሆነ ልቀጥልልህ፣ እንደው ገና ብዙ ነው እና አሁን እንደው በጣም ህቡ ስሞች አሉት ይባላል የጸሎት መጽሐፍ እና እጅግ ላይ አሁን ቅድም 60 የሚሆኑ ብዬ አሳይቼክ ነበር አይደለም? እዚሁ ሰኞ ላይ እስቲ እንቁጠራቸው። ምን ትላለህ? ብቆጥርልህ ብንቆጥራቸው መልካም ነው። ችግር የለም ቢመሽም እዚህ ጉዳይ ላይ እኛ ችግር የለም እናድርበታለን። እንደው እሺ ምናልባት እንዳይለያዩ አንተ ላይ ያለና እኔ ላይ ያሉት እንቀጥል እስኪ። አልፋኤል አልፋኤል ስንት ይላል አንተ ላይ?
1 2 3 4 5 6 7 7።
እግዚአብሔር ይስጥልኝ። አልፋኤል 7፣ ኢያኤል ስንት ጊዜ ይላል?
1 2 3 4 5 6 7።
2። እሺ አሁንም ኢያኤልን ሰባቴ ብሎታል። እሺ ሄዳኤል ስንቴ ይላል?
1 2 3 4 5 6 7።
7 ሄዳኤልም። ዮዳኤልን ስንቴ ይቆጥሯል?
1 2 3 4 5 6 7።
ዮዳኤልንም 7። እሺ ኡርናኤልን ስንቴ ይቆጥረዋል?
1 2 3 4 5 6 7።
ኡርናኤልን 7 ይቆጥራል። እሺ ሄርናኤልን?
1 2 3 4 5 6 7።
እሺ ሄርናኤል። እሺ ሐሚስንስ?
1 2 3 4 5 6 7።
7። ሰባት የቆጠራቸው ስንት ሆኑ ማለት ነው? ሰባት ሰባት ጊዜ ተቆጠሩ። አይ ሰባት ሰባት ጊዜ ተቆጠሩ ስንት አባዎች ሆኑ? አልፋኤል 1 አይደለም፣ በቁጥራቸው አልፋኤል 1፣ አዎ አልፋኤል 1 በል፣ ኢያኤል 2፣ ቆይ ቆይ፣ ኢያኤል 2፣ ሄዳኤል 3፣ ዮዳኤል 4፣ ኡርናኤል 5፣ ሄርናኤል 6፣ ከዛ ምን አለ? ሐሚስ። ሐሚስ ስንት አለ? 7 አለ። እሺ 7 ሲባዛ በ7?
49።
49። ጥሩ። ከዛ በኋላ እንግዲህ ድህሬኪን ብሎ ነው የሚጀምረው አይደለም? ድህሬኪን ብለህ እስከ እሁዲ ስንት ናቸው ቁጥራቸው?
1 2 3 4 5፣ okay፣ 1 2 3 4 5 6 7 8 8 8 9 10 11 12 13 14 15 16 17 18።
19 ነው የሚሆኑት ቁጥራቸው።
እሺ 1 2።
ድህሬኪን 1 በል።
እሺ።
ኤልኬ ቡክ ነው የሚለው 2 በል። ህዱድሚታሮ 3 በል። ዳያሎሜጢስ 4፣ ልልዲከር 5፣ ኤብድሪዮስ 6፣ ድልዳ 7፣ ኦራ 8፣ ዲ 9፣ ኒ 9፣ ሉላ 10፣ ዲ 11፣ ካባ 11፣ አልፋኤል 12፣ ኒ 13፣ ዮዳ 14፣ ሆሪ 15፣ ድልዳ 16፣ ሁዲ ስንት? 1 2 3 4 5 9 10 11 12 13 14 15 16 17 19 ይሆናሉ።
7። 19 ይሆናል።
49 ሲደመር 19?
49 ሲደመር 19 68።
68። እግዚአብሔር ይስጥልኝ። ከላይ ከፍ በልና ከስሞቹ በላይ ከፍ በልና ስንት ለሚሆኑ ታላላቅ የአብ ስሞች ሰላም ላለች ድንግል ማርያም?
60።
ታዲያ 60 ናቸው?
ኧረ 68 ናቸው።
እግዚአብሔር ይስጥልኝ። ስለዚህ የእግዚአብሔር ስም አለበት የእንደዚህ ስም አለበት እያሉ ለማጨናነቅ። እሺ ቀጥሉ።
እነዚህ ስሞች ማለት ነው። አሁን ችግሩ ስሞቹ ነው። ስሞቹ ስህተት ናቸው። ምንጫቸው ከየት ነው? አሁን እኔ የቤተ
አንደኛ ነገር ስሞቹ፣ አንደኛም ነገር ህቡ ስሞች የሚባሉት ሚስጥራዊ ስሞች ናቸው። ሚስጥራዊ ስሞች እንግዲህ የሚባሉ አሉ፣ የሚታወቁ በታምረ ሚካኤል ላይ ያሉ አሉ። በታምራት አንዳንድ ታምራት ላይ በብራና የተቀመጡ ለነቡ ስሞች አሉ። ምንድነው ስሞች? ስውር ድብቅ ስም ናቸው ስሞቹ ማለት ነው። ስለዚህ እነዛ ስሞች አንደኛ ነገር ለምን ህቡ ተባሉ? ለምን ድብቅ ተባሉ? ለምን መውጣት አስፈለጋቸው? አንድ ነው። ሁለተኛ ነገር ደግሞ የማይታወቁ በጣም ብዙ ባዕዳን የጥንቆላ ስም ያላቸው በጣም ብዙ ስሞች አሉት እዚህ ላይ የማናቃቸው የማይታወቁ በመጽሐፍ ያልተጠቀሱ። ሁለተኛ ነገር ደግሞ 60 ለሚሆኑ የአብ ስሞች ሰላም ላለው ብላ ድንግል ማርያም 68 ማለቷ ምንድን ነው? አየህ አይደለም? አሁን ይሄ ልብ ብለን አለማስተዋላችንን የሚያሳየን ነው። ዝም ብለን በደፈናው የመጣልንን እየጸለይን እንደምንሄድ ምንም አምጥተው ይስጡን ተቀብለን እንደምንሄድ የሚያሳየን ነው። ከዛ እንግዲህ አሁንም ትገልጥልኝና ገና እንደውም እኮ አልሄድንም እኮ ጥቂቶችን ነገር ነው እያሳዩ ያሉት። ቅድም አንብብልኝ ያልኩ ቅዱስ ገብርኤል ምናምን ያልኩህ
እሺ።
እሱ ላይ ትሄድልኝና ቅድም ያዝልኝ ያልኩ ነጥብ ነበር ካስታወስ ልመናሽን እፈጽም ዘንድ ወደ አንቺ መጣሁ ያላት? እንደው ድንግል ማርያም የአምላክ እናት ናት። ከፈጣሪ በታች ከፍጡራን በላይ ናት። ምንድን ነው የእሷን ልመና ቅዱስ ገብርኤል ይዞ ወደ እግዚአብሔር የሚያደርሰው? እሷ ከእግዚአብሔር ርቃ ነው? እንደው ከልጇ ርቃ ነው ድንግል ማርያም? ለሰው ቢሆን እሺ፣ ለድንግል ማርያም ከመላእክት በላይ ናት እኮ ድንግል ማርያም ከነ ሚካኤል ከነ ሱራፌል ከሁሉ መላእክት በላይ ናት። ከአእላፍ አላቅት መላእክት ከፍጡራን በላይ ናት። ከፈጣሪ በታች ናት። ታዲያ እንዴት ነው ተራርቀው ነው? እንዴት ነው የእሷን ልመና እሱ ሊያስፈጽም ይመጣ? አማላጅ የሚያስፈልገን እኛ ነን። ታዲያ እንዴት ልመናሽን ልፈጽም መጣሁ ማለት እንደው ትልቅ ንቀት አይመስልህም?
መልአኩም ድንግል ማርያም ሆይ አትፍሪ፣ እነሆ ልመናሽን እፈጽም ዘንድ ወደ አንቺ መጣሁ አላት ይላል።
ከዛ በኋላ ቀጥል። ይሄ እንዳለ ሆኖ ድንግል ማርያምም በልና ቀጥልልኝ።
ድንግል ማርያምም መምህሬ ሆይ የወርቅ መቋሚያ በእጁ የያዘ ይህ ማን ነው አለችው።
እሺ።
የመላእክት አለቃ ቅዱስ ሚካኤል ነው አላት። ድንግልም መለሰች።
በቃ በቃ ቆይ በቃ ድንግል ማርያም እንደው የክርስቶስ እናት የአምላክ እናት እንደውም ቅዱስ ሚካኤል ጠፍቷት ነው መምህሬ ወያ ማን ነው ብላ ጠይቃ ደግሞ ቅዱስ ገብርኤል ቅዱስ ሚካኤል የሚያስተዋውቃት እንዴት ታየዋለህ አንተ ይሄንን?
አሁን እኔ አንድ ጥያቄ ልጠይቅና እዚህ ጋር
እሺ።
አሁን ቅዱስ ገብርኤል ሊያበስራት ሲመጣ ገብርኤል መሆኑን ታውቅ ነበር? እሷ ድንግል ማርያም ታውቅ ነበር?
አዎ ታውቅ ነበር በደንብ። ምናልባት ሉቃስ 1:49ን አንብበው። ሲጀምር ራሱ ምን ብሏት ነው የጀመረው? እኔ በእግዚአብሔር ፊት የምቆመው ምን ያለ ሰላምታ እየሰጣት ተመልከት። እንግዲህ እቺ እናት ቅድስት ድንግል ማርያም እንግዲህ ከዛ በኋላ እንግዲህ ደግሞ መላእክት ናት። እንግዲህ ይሄ እኮ በጣም የሚገርም ነው እኮ የመላእክትን ፈጣሪ የወለደች ድንግል ማርያም፣ የመላእክትን አስገኝ የወለደች ድንግል ማርያም መላእክትን አታውቃቸውም ብሎ እንደው በጨፈን ራሱ ማሰብ ራሱ እንደው አለማየት ወይም ደግሞ አለማስተዋል ሳይሆን አላዋቂነት ነው። ምክንያቱም የሁሉ ፈጣሪን እንግዲህ እሷ ያስገኘች የሰማይና ምድር የሁሉን አስገኝ ፈጣሪ ያገኘች እንዴ እና አባ እኔ እኮ እንደው መጽሐፍት እኮ እያጣቀስኩልህ አይደለም፣ እንደው ነገሩን እያሳዩ ያሉት እንጂ እና አባ ጊዮርጊስ ዘጋስጫ እነ ቅዱስ ኤፍሬም ከደረሱት ጥቅሰት በጠቅስ ለማኖሩ ጉድ ነው የምትለው። ምን ይላል መሰለህ አባ ጊዮርጊስ ዘጋስጫ? እምቅድመ ሰማያት ወምድር ሀለወት ፀሐይ ወወርኅ ቀደሙኪ መላእክተ ሰማይ ይትለአኩኪ። እንግዲህ ፍጥረት የተፈጠረው መቼም ድንግል ማርያም የተፈጠረችው ከሁሉ ከሰው ሲፈጠር ነው አይደለም? ሰማይና ምድር ይቀድሙታል፣ የሰውን ልጅ እንስሳቶች ይቀድሙታል። ግን እምቅድመ ሰማያት ወምድር ሀለወትኪ ምን ማለት ነው? ከሰማይና ከምድር ትቀድሚያለሽ እያለ ነው። እንዴት ነው የምትቀድመው ብለህ ታስባለህ? በአምላክ ልቦና ውስጥ አስባ ትኖር ነበር። እግዚአብሔር አምላክ ይችን ዓለም ሲፈጥር አዳምን ሲፈጥረው ድንግል ማርያምን እያየን የፈጠረው ለምን? አዳም እንደሚስት ያውቃል፣ በድንግል ማርያም ደግሞ እንደሚያድነው ያውቃል። አየህ አይደለ? በአምላክ ልቦና ታስበሽ ትኖሪ ነበር። መላእክትም ይላላኩሻል፣ መላእክትም ያመሰግኑሻል እያለ ቃል ባጠረ መልኩ አባ ጊዮርጊስ ዘጋስጫ እንግዲህ በዚህ ሰዓታት በተባለ መጽሐፍ ላይ በደንብ አድርጎ ሲያወድሳት ብዙ ነገር አለ። በጣም ብዙ፣ በጣም በጣም ብዙ። ይሄ ደግሞ ኩሎሙ የሚባለው ላይ ኩሎሙ ሰራዊተ መላእክት ይሴብሑኪ ወማህበረ መላእክት ይትለአኩ በጣም እያለ በጣም በሚገርም በቃላት እጦት ነው ሲያመሰግናት የምናየው። እና እዚህ ጋር መጥቶ ደግሞ ድንግል ማርያም መላእክትን አታውቃቸው፣ መላእክትን ትለምናቸዋለች። ከዛ በኋላ እንደው ማን ነው ካለችው በኋላ ቅዱስ ሚካኤል ነው ካላት በኋላ ያለውን ቀጥል አንብብ።
እሺ፣ የመላእክት አለቃ ቅዱስ ሚካኤል ነው አላት። ድንግልም መለሰችለት፣ ቅዱስ ሚካኤል ሆይ እኔ እለምንሃለሁ።
ምን እልሃለሁ?
እለምንሃለሁ።
ተመልከት እንግዲህ ቀጥል። እሺ።
እለምንሃለሁ በመላእክቱ ሁሉ ላይ ስልጣንን በሰጠህና የሰማያውያንን ሹመት ማዕረግን በሰጠህ ውድ ልጄ ኃይልም አምልሃለሁ። ክፋትን ከሚሰራ ከዚህ ሰይጣን ስልጣንን ወስዶ ላንተ ሰጠ። ሹመትንና ስልጣንን ከእርሱ ታስወግድ ዘንድ አዘዘ። እርሱንና ሰራዊቱን ወደ እመቅመቅ አወረድከው።
በቃ በቂ ነው። ድንግል ማርያም ምን እያለገች እስቲ እንደው ማን ነው ሳምራዊት ነው የሚለው ይሄ ስለ ጊዮርጊስ ምስል ያለበት በጣም comment እስቲ guest request ላይ ግባ ወይ ግቢ እህታችን። የምታነጻጽሪያቸው ንጽጽሮች ፍጹም እንደው መጽሐፍ ቅዱስ በሄደበት የሄደክ ወይም የሄድሽ አይመስለኝም። እያነጻጸርሽ ያላችሁ ንጽጽሮች ወይ እንደዚህ አይነት ሰዎች comment አትጻፉ፣ ወይ ደግሞ ግቡና ያላችሁን ጥያቄ እንግዲህ በጨዋነት በቤተክርስቲያን ስርዓትነት ገብታችሁ ጥያቄያችሁን ጠይቁ። Guest request ኡ ለሁላችንም የሚሰራ ነው። ለአንዱ ተሰብኮ ለአንዱ የተከለከለ አይደለም። ስለዚህ ግቢና እንግዲህ ግልጽ ያልሆነች ነገር ካለ ይሄ ነገር እንደዚህ ግልጽ አልሆነኝንም፣ ይሄ ነገር እንዴት ነው ብለሽ ወይ ደግሞ ብለህ ጥያቄያችንን ወይ ጥያቄያችሁን እኛም እናንተ ጥያቄ እንመልሳለን፣ እናንተም እኛን ጥያቄ መልሱልን። ከዛ ውጭ ቀሲስ ሄኖክ ወልደ ማርያም እንደዚህ እንደዚህ ያላነሳነውን ሀሳብ አትስጡን። ስለዚህ ግቢና ወይ ግባና ስለ ማርያም አለበት ስሙ ሳምራይን ይበን ስሙ በደንብ ሊነበብልኝ ስላልቻለ ነው ይቅርታና guest request ላይ ግቢ ወይ ግባ ከይቅርታ ጋር በጣም ወንድማችን እንቀጥል። እናንተ አሁን ቅዱስ ድንግል ማርያም አለች ሚካኤልን ስታይ እንግዲህ ሚካኤል ሆይ እኔ እለምንሃለሁ አለችው። እኔ እለምንሃለሁ እንግዲህ ከሰማይ በላይ ከመላእክት በላይ የሆነች ድንግል ማርያም መላእክትን እኔ እለምንሃለሁ ማለቷ እኮ ኢየሱስ ክርስቶስን ልንወልደው እንችል ነበር የሚሉ ደፋሮች ትምህርት አምቶ የሚያስገብ ድንግል ማርያምን ከሁሉ በታች የሚያደርጋት ከሁሉ በታች እንደሆነች የሚያሳይ መጽሐፍ ቢኖር በእውነት ይሄ ባርቶስ የተባለ መጽሐፍ። ስለዚህ ዓላማው ራሱ እንዲህ ያሉ ነገሮች ነገ ጠዋት እኮ ከዛሬ 10 ዓመት በኋላ እንግዲህ መናፍቃን ይህንን ጥያቄ እንደ ማስረጃነት አድርገው እኛን ሊሞግቱ እንደሚችሉ እኮ አትጠራጠሩ። ይሄ በአርቶስ የምትውሉት መጽሐፍ ላይ እኮ እንደዚህ ብሎ ተጽፏል፣ ምን ታደርጉታላችሁ ይሉናል። ያን ሰዓት ስህተት ነው ብለን ልንናገር ነው ከዛሬ 10 ዓመት በኋላ። እና በደንብ በሰፊ በእቅድ ነው የሚሰሩት እንደዚህ አይነት ነገሮች ሆን ተብሎ ይገባሉ። እና ጸሐፊው ምናምን የሚሉት ነገር እናንተ አይመለከታችሁም፣ እሱን ተው። ዋናው ትክክል ቃሉን አለመሆን እኛም እየነገርናቸው ያለው ስለ ቃሉ ነው እንጂ ጸሐፊው ገሌ እንደዚህ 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 የሚል ነገር አላነሳንም። እኛ እንድታዩት እያደረግን ያለነው መጽሐፉ ነው። ያው እኛ መቼም ለክፋትና ለከሳሽነት እንሮጣለን ወደዛ እንሄዳለን እንጂ በዚህ ፕሮግራም ላይ በየትኛውም ፕሮግራም ላይ እኛ ጸሐፊዎችን አላነሳንም፣ የተናገርነውም ንግግርም የለም። ብቻ ግን እጃችሁ ላይ የያዛችሁት መጽሐፍ ጸረ ኦርቶዶክስ ነው እያለ ነው። ለምን ሲባል ከነ ማስረጃው እያሳየን ያለ ነው። በዛ angle አንጻር ታዩልኛላችሁ። ከዛ ወንድሜ እንደው ከኔ እኩል ትገልጥልኛለህ። እንደው ገጽ ስንት ላይ ነው አንተ እንደዚህ የሚል ያለው? እንደው በገጽ አንድ አይነት ሆነ።
ገጽ 9።
የኔ ገጽ 24 ላይ ነው። ስለዚህ እየገለጥን መሄዱ ይሻላል እንዳይለን። እሺ እንደው ለአብነት ያክል እነዚህን ካነሳን ገና ምን አይተህ ወንድማችን
በመሀል አንድ ነገር ልጠይቅ።
እሺ።
አሁን ዕብራውያን 5 ላይ መሰለኝ በስጋውም ወራት ከሞትና ከመከራ ሊያድነው የሚችለውን ታላቅ ጩኸትንና መልጃንም አቀረበ ይላል መሰለኝ። ቃል
ገብቶኛል ወንድማችን። መልካም። እነዚህ ነገሮችን አለ ብለን ስናል ሚስጥሩ ጋር ሄደህ ስትመጣ ታዲያ ክርስቶስ ለማኝ ነው የሚለውን ነገር አሁን ታምናላችሁ? ክርስቶስ ለማኝ ነው አማላጅ ፈራጅ ነው ብለህ ለምታምነው ወይስ አማላጅ ነው ብለህ የምታምነው አንተ?
ኢየሱስ ክርስቶስ ፈራጅ ነው ብዬ ነው የማምነው።
እግዚአብሔር ይስጥልኝ ወንድማችን። አየህ አይደለ ያ ንጽጽር በዛን ወቅት ላይ ምንድን ነው ይሄ ነገር አሁን ክርስቶስ ለመነ፣ ክርስቶስ እንደዚህ ያደረገ፣ ክርስቶስ ይባላል። ምንድን ነው ክርስቶስ ያደረገ? አስተምሮን ያስተማረን ደግሞ እኛ እንድና ጸሎትን አስተማረን፣ ወደ ማን መጸለይ እንዳለብን አስተማረን። አላዋቂ ስጋ መልበሱን ለማጠየቅ የእኛን ስጋ መዋሃዱን ለማጠየቅ ይህን ጸሎት አቀረበ። ምን አድርጎ አድርጉ ሲለን ማለት ነው የእኛን ስጋ በመልበሱ ገብቶሃል አይደለም? ይሄ ንጽጽር ታዲያ ለድንግል ማርያም ጋር አምጥተህ ከጠቀስክልኝ ድንግል ማርያም በስጋና በመንፈስ የምንላት ነገር አለ?
እንደዛ ሳይሆን አሁን ለምሳሌ እኔ ትንሽ በማውቀው ልክ ማለት ነው። አሁን እኛ የምንሞተው ድሮ በብሉይ ዘመን የሚሞቱት ለሞት ነው ማለት ሲኦል ለመግባት ነው የሚሞቱት። አሁን ግን እኛ የምንሞተው ለዳግም ትንሣኤ ነው አይደል? ምናልባት ድንግል ማርያም እንግዲህ ምድር ላይ ሆና ኢየሱስ ክርስቶስን ተሸክማ በግብፅ በረሃዎች ብዙ ተንከራታለች። በሕይወትሽ ሰይፍ ያልፋል ምናምን ተብላለች። ይህን ሁሉ የተባለችው የአምላክ እናት ሆና ነው። ምድር ላይ ሁሉ እስከ መስቀል ድረስ የተፈጠረው ነገር ማለት ነው። አሁን ግን ድንግል ማርያም የሞተችው ለዳግም ትንሣኤ ማለት ስለሆነ ድንግል ማርያም የሞተችው almost ተነስታለች፣ አድርጋለች። የሞተችው ያው ለዳግም ትንሣኤ ስለሆነ ምድር ላይ እያለች ማለት
ልመናዋ አሁን እኮ ይሄ ንጽጽር እኮ አሁንም እኮ ቢሆን በዛም ዘመን ይሁን በየትኛውም ዘመን ይሁን ድንግል ማርያምን መላእክት የሚያመሰግኗት ናት። በስጋዋ ወራት ከወለደችው በኋላ የእመቤታችን ቅድስና በነገራችን ላይ ከወለደችው በኋላ አይደለም፣ ገና ሳትወልደው ጭምር ነው የእመቤታችን ቅድስና። በስጋዋም በነፍስም ንጽሕት በመሆኗ የአምላክ ማደሪያ የሆነች በአምላክ ልቦና ታስባ ትኖር ነበር ይላል ታምረ ማርያም ስታነብ። የእሷ ንጽሕና አምላክን ከወለደች በኋላ አይደለም፣ ገና አምላክን ሳትወልድ ነው። ገብቶሃል አይደለ? እኔ ወንድም አሁን እንዲህ እያሉ የሚያስተምሩ ሰዎች በደንብ በግልጽ ነው የምነግርህ። አሁን በድጋሚ በደንብ በግልጽ በድፍረት ሆኜ ነው የምነግርህ። እልም ያለ የምንፍቅናን ትምህርት መናፍቃን የሚያነሱት እኔ ምናልባት የመናፍቃን ክርክር የምትሰሙ ከሆነ በዚህ በቲክቶኩ ላይ እንዲህ ያለ ነገር ነው የሚናገሩ። የእነሱን ትምህርት ነው በትክክል ጭነው ያመጡት እዚህ ላይ። በንጽጽር እንኳን ብትወስደው ድንግል ማርያም በስጋዋ ወራት ከመላእክት ታንሳለች፣ ከሞተች በኋላ ከመላእክት ትበልጣለች ልንል ነው። ይሄ ደግሞ በቤተክርስቲያናችን አስተምሮ የለም። ከየት አመጣችሁ ይሄ ንጽጽር? አሁን ከየት አገኛችሁ? ከየት አመጣችሁ? መላእክት ድንግል ማርያምን ያመሰግኗት ነበር፣ ልጇ ወዳጇን ነው። እንዴ ክርስቶስ የተወለደ ጊዜ ምንድን ነው የሆኑት? እነማን ማና ማን እናመሰገኑ? ንሴብሖ ለእግዚአብሔር እያለ እንደው ለትንሣኤ ጊዜ እንኳን የምንለው ከየት ያመጣ ነው? ሰውና መላእክት ምን አሉ ነው የሚለው። አመሰገኑ ነው የሚለው። ስለዚህ ነገረ ማርያምን አለማወቅ አለመማራችን እንደዚህ አይነት ነገሮችን ሰው አግኝተን እንድንሄድና እንድንመራ አድርጎናል። የቤተክርስቲያናችን አስተምህሮ ስርዓቷ ደግሞ ድንግል ማርያም አምላክ ከወለደች በኋላ አምላክን ከመውለዷ በፊት ንጽሕት ናት። አምላክን ከወለደች በኋላ ንጽሕና አላት የሚል ሰው ካለ የመናፍቃኑ ትምህርት ነው ማለት ነው። ይሄ ጥንተ አብሶ ወይም ደግሞ original sin የሚባለው ነገር አግኝቷታል። ከዛ በኋላ ነው መንፈስ ቅዱስ መጥቶ የጸለላት ብለው የሚናገሩ አይነት ትምህርት አስተምህሮ ያላቸው ሰዎች ማለት ነው። አሁን አንተ ግን ያው በእኛ ቤት ነው ያለው የድንግል ማርያም ወዳጅ ነህ። በአብ ወልድ መንፈስ ቅዱስ ስም ክርስትና በ40ና በ80 ቀን የተጠመቅክ ነህ። ስለዚህ ለአንተ ይህንን የምነግርህ በዚህ ነው። እነዛኞቹ ቢጠይቁኝ መሰረታዊ ችግር መሰረታዊ ነገረ ማርያም ችግር አለባቸው። ገብቶሃል አይደለም? ድንግል ማርያም ግን አንተ ጋር በመጣ ድንግል ማርያም ጋር ችግር የለብህም። ምክንያቱም የቤቱ ልጅ ነህ፣ ስለ የእሷ ልጅ ስለ እና ድንግል ማርያም አምላክን ከመውለዷ በፊት ንጽሕት ናት። አምላክን ከወለደችም በኋላ ንጽሕት፣ አምላክን ከመውለዷም በፊት የተመሰገነች ናት። አምላክን ከወለደች ከፍጡራን በላይ ናት። ያኔም አሁንም ከፍጡራን በላይ ናት። ገብቶሃል አይደለም? የአምላክ እናት በአምላክ ልቦና ታስባ ትኖር ነበር። አይደለም ድንግል ማርያም እንደፈለግን እኮ ብንል እኮ መላእክትን መምሰል እንችላለን። እንደ ድንግል ማርያም መሆን ግን አንችልም። የእኛ ቅድስና እስከፈለገ ያክል ቢሄድ መላእክትን መምሰል እንችላለን። ድንግል ማርያምን ግን መሆን አንችልም። አግኝተን አስተምሮ ያክል ነው። ገብቶሃል አይደለም? ለምን ካልክ የአምላክ እናት ናት። በዚህ ዘመን ማንም የአምላክ ማደሪያ ሊሆን አይችልም። አይደለም እኔ እኮ በዚህ በምድር ላይ ያለውን ሹመት እስቲ ወደ አምጡት እስኪ በምድር ላይ አሁን ባለስልጣኖቻችን ወደኛ አምጧቸው። እነሱ ለእነሱ የሚሰጣቸው ክብር እንደው እስኪ ማን ነው ባለስልጣን እንግዲህ prime minister ኡ እያለፈ መኪና መንገድ ላይ መሀል ላይ ዘግቶ የሚቆመው ማን ነው? ለምን ከክብሩ አንጻር እንደው የዓለም ነገስታት ራሱ እንዴት ነው አይደለም የአምላክ ናት ድንግል ማርያም የፈጠራት ድንግል ማርያም የእሷን ይቅርና ማለት ነው። እና እንደው ቀዳማዊት አሁን እመቤት የጠቅላይ ሚኒስትራችን ባለቤት ቀዳማዊት እመቤት ወይዘሪት ዝናሽ አሁን እንደው ቢመጡ prime minister ኡ ናቸው ብቻ እንጂ እሷ ምን ከኔ እኩል ናት ብለን እንናገራለን በድፍረት አንናገርም እኮ። ግን ድንግል ማርያም ጋር ሲሆን እንደው እግዚአብሔር ቁጣው የዘገየ አቶ የራቀ ስለሆነ እንናገራለን። አይ በእንደዚህ አይነት አስተረጓጎም ደግሞ አይተረው የክርስቶስን አሁን እንደዚህ ያለ ሚስጥር አመጣለን። ድንግል ማርያም ብለን ከየት ልናመጣው የት የት ልናገናኘው ነው? የአባቶቻችን መጽሐፍት ይሄን ያዝ እንዴ ሙሴ ሳትቃጠል ያያት ዕፀ ጳጦስ አንቺ ነሽ እያለ እኮ ነው አባ ኤፍሬም በውዳሴ ማርያም የሚያደርሳት። የሐሙስ ዘውትር ቅድም ጸልያለሁ ብላኝ ነበር። የዘውትር ጸሎት ሙሴ ሳትቃጠል ያያት ዕፀ ጳጦስ የኖህ መርከብ ድንግል አይ ምሳሌነቷ መጽሐፍ እንዴት እንደምትመሰል ሰው ሁሉ እናታችን ጽዮን ይላል ተብሎ መዝሙረኛው ዳዊት አባቷ የተናገረላት ኢሳያስ በትንቢቱ የሰራዊት ጌታ እግዚአብሔር አምላክ ዘርን ባያስቀርልን ኖሮ እንደ ሰዶምና እንደ ገሞራ በጠፋን ነበር ብሎ የመዳናችን ተስፋ ምክንያት እንደሆነች የተናገረላት ድንቅ እናታችን። ታዲያችን እናት እንዴት ነው ልንጠራጠር የምንችለው? ይህን ግን ስንት ከተጠራጠርንማ ራሳችንን ማየት መቻል አለብን። ገና ትምህርቱን መማር መቻል አለብን። ወይ ያልገባን ነገር አለ መጠየቅ መቻል አለብን። ገብቷል አይደል? ሰው የጠቀሰውን ጥቅስ እኔ አብዛኛውን ጊዜ comment ኣቸውን ያለው እዛ መግለጫው ላይ የተጠቀሰውን ጥቅስ ይዘው መጥተው ነው እዚህ። ከዛ ና መልስ ይሄን ጥቅስ አንተ ብትለው አይመልስም። ምክንያቱም ከሰው ሰምቶት ነው የመጣው፣ እሱ የሚያውቁት እዛች ጥቅስ ላይ ያለችዋን ግን እዛች እሳቸው የገለጹበትን ጥቅስ አንድ በአንድ ይዞ መጥቶ እዚህ ጋር ያመጣል። ያን መልስ መመለስ ግን አይችልም። ስለዚህ እናንተ መጽሐፍቱን ብቻ እንድታዩ ድንግል ማርያምን እንወዳለን ካላችሁ፣ የድንግል ማርያም እንግዲህ ወዳጅ ነን ካላችሁ ድንግል ማርያም በእንዲህ መልኩ እንደውም እኮ ነው ወንድሜ እኮ ቅድም አልኩ እንጂ መጽሐፍቱ በደንብ እንደሚጣረዝ እኮ ድንግል ማርያም አንተ ኮከብና ጨረቃን ትለምናለህ።
አንድ የማይገባኝ ነገር እሱ ነው። እውነት ለመናገር ይህን በጣም የሆነ ቦታ ላይ የኮከቦችን እና የጨረቃዎችን ስም እየጠራች ትጸልያለች የምትለው ቦታ ላይ ብዙ ጊዜ እንዴት እላለሁ ማለት እነዚህ ለምስጋና የተፈጠሩ አይደሉም። ለምስጋና የተፈጠረው ሰውና መላእክት ናቸው። ማለት ኮከብና ጨረቃ እኔ እሱ ጋር ስደርስ ቤዝ ምናምን ስም እየጠራች ነው እና ጥያቄዎች ነበሩኝ ለእኔ እሱ ቦታ ላይ ማለት ነው።
ትክክል። የሚገርም በቃ ይሄ ነው። እኔና እናንተ የማናደርገውን እንትን እንኳን ድንግል ማርያም ፀሐይና ጨረቃ እንግዲህ እሷ ራዕየ ዮሐንስ ምዕራፍ 12 ቁጥር 1 ላይ ፀሐይን ተጎናጽፋ ጨረቃን ተጫምታ 12 ኮከብ ያለላት እያለ የሚናገርላትን ድንግል ማርያም ከፍጡራን በላይ ፀሐይ ክርስቶስን ፀሐይ ጽድቅ ክርስቶስን የወለደች ድንግል ማርያም እንግዲህ ፀሐይና ጨረቃን ትለምናለች። ተመልከት እንግዲህ አየህ አይደለም? ስለዚህ እሺ፣ ደስ ይለኛል፣ ደስ ይለኛል።
ቦታውን ላንብበው። ኮከቦች ሆይ አምላችኋለሁ፣ የማለዳ ኮከብ ቤዝ አንተንም በታላቅና በስውር ስምህ እማልድሃለሁ። ስምህም ሱፋር ይባላል። ከአንተ ጋር በሚጓዙ ታላላቅ ኃይሎች እማልድሃለሁ። ስሞቻቸውም አክሳር፣ መርዲያል፣ መዳሪያል፣ አፋእል፣ አሳእል፣ አፍቲያል እያለ ይቀጥላል እና እዚህ ቦታ ላይ ብዙ ጊዜ ጥያቄዎች አሉኝ እና ያው የቤተ ክርስቲያን ነው ብዬ ነው የማነበው። Actually በዛ ነው እንጂ።
አሁን በቃ ይሄ ነው መንፈስን ሁሉ መርምሩ የተባለው ለቤተ ክርስቲያን ነው ብላችሁ እንዳትተውት ነው። እና እንደው ለመጠቅለል ያክል እንደው ወንድማችን ይሄ መጽሐፍ እንግዲህ ሰኞም ላይም ማክሰኞም ላይም ሮብ ላይም ሐሙስ ላይም ዓርብ ላይም ቅዳሜ ላይም እሑድ ላይም ሁሉም ላይ ነው ስህተት ያለበት፣ በደንብ ሁሉም ላይ። ስህተቱ ደግሞ የምን ስህተት መሰለህ? የቃል ግድፈት ስህተት አይደለም። መሰረታዊ የሆነ የዶግማ ጥሰት፣ ጸረ ኦርቶዶክስ አይነት መጽሐፍ፣ ጸረ ድንግል ማርያም፣ በቃ ጸረ ድንግል ማርያም ብቻ ሳይሆን ራሱ የእግዚአብሔርን ክብር ራሱ ዝቅ የሚያደርግ መጽሐፍ። ሰማይና ምድር ያልፋል ቃሌ ግን አያልፍም ብሏል ጌታችን ኢየሱስ ክርስቶስ አይደለም። እንደው ለአብነት ያክል ሰዓታችንን በጣም እየሄደ ስለሆነ ሐሙስ ላይ አንድ ነገር ላሳየ፣ ሐሙስ ላይ አንድ ነገር ላሳየህ እና ከዛ በኋላ ዓርብን ትንሽ ላሳየህና እንትን እንላለን። ፕሮግራማችን ሰዓታችን አገልግሎት ስላለ አሁን ሰዓታትም ስለሚለወጥ ማረፍ ትንሽ ደቂቃ ብትሆን እዚሁ ጋር ሐሙስ ላይ ላሳየህና ያኛው ምልክት ያደረኩበት በመጽሐፍ ነበረኝ ሰዎች እንዲያዩት በደንብ ስለሰጠኋቸው ነው። እሺ ወንድማችን ሐሙስ ላይ ተገልጥልኝና ሰማይ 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 የሚል አለ።
እሺ ሰማይ
ሐሙስ ላይ እያየኝ ሰማይ ሰማይ የሚል።
አዎ አገኘሁት።
አንብበው።
ሰማይ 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 ቅድስት የሆነች የዚህ ጸሎት ኃይል ሁሉ በእኔ አልተጸለየችም።
ቀጥል።
ቀጥሎ በድንግል ማርያም እናትህ አማካኝነት ለዓለም ብርሃንን ባመጣ በአብሳሪ ቅዱስ ገብርኤል እንጂ። Oh my God።
በቃ ይበቃል።
እናትህ
ሰኞ ላይ ቅድም ምን ብለን አንብበን ነበረ?
እችን ጸሎት የሚያውቃት አብ ወልድ መንፈስ ቅዱስ ናቸው። ሰማይ መላእክት የሚሆኑ የሰንሰለት ሊቃነ መላእክት ቢሆኑ ማንም አያውቀውም ብለን ነበረ። እዚህ ጋር መላእክት ቅዱስ ገብርኤል ላይ ጸለየዋለች ድንግል ማርያም። የድንግል ማርያም ጸሎት ነው ተብሎ ስለምን ቀረበ ታዲያ? አየኸው አይደለም? እንግዲህ እንዲህ ያለውን መጽሐፍ ነው ይዘን ስንጸልይ የከረምነው እና መምህራንም ሲነግሩን መምህራኖችን አንዳንድ እንትኖች እንደው ቤተክርስቲያን እንደው ሰው በሰው ላይ እምነታችን ባይመሰረት ምናለበት? ክርስቶስ ላይ እኮ ነው እምነት መመሰረት ያለብን። ክርስቶስ ላይ ነው እምነታችን መመሰረት ያለብን። የሰው ልጅ ይሄ የለበስነው ስጋ መዋቲ ሟች ፈራሽ በስባሽ ስጋ ነው። እኔ ወዲያው ልስት እችላለሁ። አባቶች ወዲያው በቅዳሴያችን ላይ ጊዜ እኮ መሐሮሙ እግዚኦ ተሳለሙ ለሊቃነ ጳጳሳት፣ አቤቱ የጳጳሳቱን አለቆች ጳጳሳቱና ኤጲስቆጶሳቱን ቀሳውስትና ዲያቆናቱን የሕዝበ ክርስቲያን ወገኖች ሁሉ ማራቸው ይቅርም በላቸው እኮ እንላለን። ለምን? ስለሚሳሳቱ ማንም ፍጹም ስላልሆነ በዚህ ምድር ላይ አይደለም የሰው ልጅ መላእክት እንኳን ከሰማይ በስተት ወርዷል ካለ ድንግል ማርያም። ድንግል ማርያም በጣም የምትለየው በዚህ መላእክት እንኳን ከሰማይ ወደ ምድር በቀደመው ስራቸው በድለው ተሽረው ከሰማይ ወደ ምድር ወርደዋል። እና እንደው ሰውን ባናም ሰው ላይ ባንንጠለጠል እንደው እና ይሄ ገና ራሱ እንመጣበታለን። በጣም ብዙ ከስርዓተ ቤተክርስቲያን የወጡ በጣም ብዙ ነገሮች አሉ እና እነሱ ላይማ ገና ብንመጣ ሰው አያስቀምጠን፣ በያለንበት ነው ወይ በድንጋይ ወግሮ የሚገለን ወይ ምን የሚያደርገን። እንደው ዓርብ ላይ ሄድልኝ። እሺ ወንድም።
እሺ ዓርብ ላይ ሄድኩ። እሺ ሄጃለሁ ዓርብ ላይ።
ዓርብ ላይ ሄድልኝ። ጌታ አምላኬ ብለህ ጀምረህ ነበር። እሺ
ዓርብ ምኑ ጋር ላንብበው?
አንብብልኝ። ጌታዬና አምላኬ ኢየሱስ ክርስቶስ ሆይ ብለህ ዓርብ ላይ በቃ ዓርብ ላይ ሄድና ዓርብ ላይ እኔ ቅዳሜ ላይ አወጣሁ መሰለኝ። ቆይ ቆይ ዓርብ ላይ ላውጣ፣ እኔ ቅዳሜ ላይ አወጣሁኝ እኔ ራሱ። ዓርብ ላይ ሄደህልኝ አንድ አምላክ በሚሆኑ ብለህ ጀምረህ አንብብልኝ።
አንድ አምላክ በሚሆን በአብና በወልድ በመንፈስ ቅዱስ ስም በማመን የአምላክ እናት ድንግል ማርያም የጸለየችው ጸሎት ይህ ነው። በዚህም ጸሎት ልጇ ወዳጇን ኢየሱስ ክርስቶስን ለመነችው። ስምህንም ንገረኝ አለችው። ለመስማት እጅግ ድንቅ ግሩም የሚሆን ስሜን እንዴት እነግርሻለሁ አላት። ሁለተኛም ስምህን ንገረኝ አለችው።
አንድ እያስክቺ
እሺ። መላእክትና የመላእክት አለቆች ወደ እኔ
እያስክልኝ አሁን አንድ ስምህን ንገረኝ ስትለው ድምፅ የመዘግየት ነገር አለ መሰለኝ። ድምፅ እየዘገየ እንደሚደርስ ይሰማል።
ልቀጥል። ሁለተኛው ይሰማል ይሰማል።
እሺ እንዲህ ነው የምናደርገው እንግዲህ አንደኛ ስምህን ንገረኝ ስትለው እንግዲህ እንዴት ግሩምና ድንቅ የሆነ ስሜን እነግርሻለሁ ብለዋታል። እንድትይዝልኝ ነው።
ሁለተኛም ስምህን ንገረኝ አለችው።
እሺ ቀጥል።
ሁለተኛም ስምህን ንገረኝ አለችው። መላእክትና የመላእክት አለቆች ወደ እኔ ቢመጡ ስሜን እነግርሻለሁ አላት። ሁለተኛ።
እሺ።
ሶስተኛም ስምህን ንገረኝ አለችው። በተራራና በኮረብታ ስሜን ብነግርሽ በተራሮች ራስና በስሩ እሳት ይነዳል አላት። አራተኛ ስምህን ንገረኝ አለችው። በሀገር ስሜን ብነግርሽ በምድር ውስጥ እሳት ይነዳል አላት። አምስተኛ ስምህን ንገረኝ አለችው። በበረሃ ስሜን ብነግርሽ የዱር እንጨት ሁሉ ይቃጠላል አላት። ስድስተኛ ስሜን በዱር ብነግርሽ የዱር እንስሳት ሁሉ ይጠፋሉ። ሰባተኛም ስምህን ንገረኝ ባለችው ጊዜ እንግዲህ ሄደሽ ስሜ ግሩምና ድንቅ እንደሆነ መላእክትና የመላእክትን አለቆች ጠርተሽ ጠይቂያቸው አላት። ልቀጥል?
ቀጥል።
ድንግል ማርያምም ይህን በነገራት ጊዜ ወደ ሚካኤልና
ቀጥላት፣ አንድ ትቀራለች።
ወደ ሚካኤልና ወደ ገብርኤል ወደ ሌሎቹም መላእክት ሄዳ የአምላኬንና የጌታዬን ስሙን አውቅ ዘንድ ፈጽሜ እወዳለሁ አለቻቸው። መላእክትም ፈጽሞ ትተጊ ዘንድ ይገባሻል፣ ዳግመኛ ወደ አንቺ እንመጣለን አሏት። ድንግል ማርያምም መላእክትን ስለ እንስሳትና ስለ ሰው ድህነት
ይበቃኛል። አሁን ይበቃል፣ ይበቃል፣ ይበቃል። ወንድማችን ምናልባት የድምፅ እየዘገየ እንደሚደርስ የተረዳውኝ ነው እየደረሰ ያለው እንትና መልእክቶቻችን በኔትወርክ ምክንያት ሊሆን ይችላል። ድምፅ እየተዘገየ ነው እየደረሰ ያለው። ቆይ ቆይ፣ WiFi charge ሊዘጋ ነው እንዳይቆረጥብህ ልሰካ።
ይሰማችኋል አይደለ? አሁን
ይሰማል።
እሺ፣ በመጀመሪያ ደረጃ እንግዲህ ወንድማችን አሁን ምን እያስከተለ አድማጮቻችንም በመጀመሪያ ስምህን ንገረኝ አለችው። በመጀመሪያ ደረጃ እሷ የልጇን የወዳጇን ስም አታው ነው። ጸሐፊው ኢየሱስ ክርስቶስም ድንግል ማርያም ኢየሱስ ክርስቶስን አለችው ብሎ ነው የጀመረው። እሱ ይህን የጻፈው ሰው እንኳን አውቆት ድንግል ማርያም ስሟን ሳታውቀው ኢየሱስ ክርስቶስን አለችው ስምህን ንገረኝ ብሎ ነው ሲጀምር ገና የጀመረው። የድንግል ማርያም ጸሎት ነው ካልን ድንግል ማርያም ራሷ ኢየሱስ ክርስቶስን አለችው ብላ ጸለየችው እንዳንል እንደዚህ አላለችም። ስለዚህ እንዳልጸለየችው በመጀመሪያ ደረጃ ያሳየናል። ይሄንን ነገር የሆነ ተመልካች ሰው ነው እያየ እያየ እየነገረን ያለው። ስምህን ንገረኝ አለችው። ግን መሆን የነበረበት የድንግል ማርያም የጸለየችው ጸሎት ከሆነ ስምህን ንገረኝ፣ እሱም ስምህን ንገረኝ ስለው አልነግርሽም እንዲህ ልብ ወለድ እንደሚጻፉት ፊልም እንደምናየው አይነት ነገር ማለት መሆን የነበረበት ነገር ግን ስምህን ንገረኝ አለችው፣ እሱም እንደዚህ አላት። አሁንም እንደዚህ በለኝ አለችው፣ እሱም እንደዚህ አላት እያለ ሲሄድ ምንድን አንድ ተራኪ ወይም ደግሞ ይሄን ያየ አካል እንዳለ ያሳየናል። መጀመሪያ concept ኡ ማለት ነው የዚህ ስንወስድ። ሁለተኛ ነገር ደግሞ በትንቢት ድንግል በድንግልና ጸንሳ በድንግልና ትወልዳለች፣ ስሙንም አማኑኤል ትለዋለች። ቅዱስ ገብርኤል መጥቶ ስሙንም ኢየሱስ ይለዋል። ድንግል ማርያም የልጇን ስም ያወጣች ድንግል ማርያም እውነት እሱን የወለደች ድንግል ማርያም ስሙ እኮ ቀላል ነገር ነው። ስሙን እኮ እኛም እንጠራዋለን። አጋንንትም እኮ በመፍራትና በመንቀጥቀጥ እኮ እንትን ይሉታል። ስም መጥራት እኮ ቀላል ነገር ነው። ክርስቶስን ሰማይና ምድርን እንግዲህ ሊሸከሙት ያልቻሉትን በማኅፀኗ የሰወረች አባ ሕርያቆስ በቅዳሴው ድንግል ሆይ ሰባቱ የእሳት መጋረጃዎች ወዴት ተዘረጉ? በሆድሽ በስተግራ ነው ወይስ በሆድሽ ወደ ቀኝ በስተቀኝ ነው እያለ በመገረምና በመደነቅ ድንግል ማርያም ሲጠይቅ እናያለን። እቺን እናት እንግዲህ ይህንን እንግዲህ እሳተ መለኮት በማኅፀኗ ያሳደረች ድንግል ማርያም የልጇን ስም አታውቀውም ማለት ራሱ ሎቱ ስብሐት የመጀመሪያ ትልቅ ክህደት እንደው ሊወለድባት ፈልጎ እንጂ ከዛ በኋላ አያውቃትም እንደማለት የሚሉት የሚያስተምሩት ሎቱ ስብሐት። ሲቀጥል ደግሞ ስሜን ንገረኝ ስትለው ምንድነው የሚላት ክርስቶስ? እንዴት ግሩምና ድንቅ የሆነ ስሜን እነግርሻለሁ ብሎ ይመጻደቅባታል። ለማ ለድንግል ማርያም አይደለም። ድንግል ማርያም ትቅርና እኮ እኛ የሰው ልጆች አውቀነዋል። ይሄ እኮ ስሙ እኮ ወጥቷል እኮ already እኮ ይሄ ጸሎት እኮ የተጸለየ ያለው እኮ ክርስቶስ ተወልዶ ምን ብሎ ካለ በኋላ እኛ እንኳን አውቀነዋል። አንዱ አይደለም ድንግል ማርያም ይመጻደቅባታል። እንዴት ግሩምና ድንቅ የሆነ ስሜን እነግርሻለሁ። ሶስተኛም ስምን ንገረኝ ስትለው እንግዲህ እየካበ እያካበ እንደዚህ እሳቶቹ እንደዚህ ከረቦታቹ እንደዚህ ይላታል። ሰባተኛ ላይ ስምን ንገረኝ ስትለው ምን ይላታል? ሁለተኛ ላይ ደግሞ ይላል መላእክትና የመላእክት አለቃ ወደ እኔ የሚመጡ ስሜን እነግርሻለሁ። ተመልከት እንግዲህ እንዴት አድርጎ እንደሚያቀላት ድንግል ማርያም። መጨረሻ ላይ ሰባተኛው ላይ ስትወርድ ደግሞ ሄደሽ መላእክትና የመላእክት አለቆችን ጠይቂያቸው። እናት አባትን አክብር ያለ አምላክ እናቱን አያከብርም? እንደው በመድኃኒዓለም ሄደሽ እነሱን ጠይቂያቸው ብሎ ይልካል። ለልጁ አይመልስላትም? እንደው ይቅር እንደው አላወቀችውም ስሙን እንኳን እንበል መላእክትን ሄደሽ ጠይቂያቸው። ሶስተኛው ግን ለምን አስፈለገ? እንዴት አድርጎ የእመቤታችን የቅድስት ድንግል ማርያም ክብሯን ዝቅ እንደሚያደርጋት አክብር አባከ ወእመከ ያለ አምላክ ይሄን ትእዛዝ ጽፎ የሰጠ አምላክ እናት አባትን አክብር ያለ አምላክ ለእናቱ ለድንግል ማርያም እንዴት እንዲህ ያለ መልስ ደግሞ የገረመኝ ደግሞ ከምን በላይ የመላእክቶቹ መልስ ነው። ሄዳ መልአክ የጌታዬን ስም ፈጽሜ ላውቅ እወዳለሁ ስትላቸው ፈጽመሽ ትተጊ ዘንድ ይገባሻል። ለእመቤታችን ትጋት ደግሞ ምንድን ነው? ምን አይነት ትጋት ነው ለእመቤታችን? አሁን አምላክን ወለደች እኮ። አምላክን መውለድ ማለት እንዴት ነው እኮ እያየን ያለው ነው። እኔ እኮ በጣም ግራ ገብቶኛል። ይህን ነገር እንዴ በምን አማርኛ ነው ልንገልጸው የምንችለው? አምላክን መውለድ ማለት ልጇ አምላኳ አምላኳ ልጇ እንዲህ በጣም እኮ የሚደንቀው እኮ እንግዲህ የፈጠራትን የወለደች እንግዲህ በጣም እኮ እንግዲህ አሁን እናንተ ምናልባት ሴት እህቶቼ ካላችሁ እናታችሁ ወይ እናታችሁን የአባታችሁ መውለድ ማለት እስቲ ሳሉት እስኪ እንደው በህሊናችሁ እንደው አይደለም አምላክን ይቅርና የፈጠራትን ጌታ እኮ ነው የወለደ፣ አምላክን እኮ ነው የወለደችው። የአምላክ መወለድ እኮ እንደሚገርመን እንደሚደንቀን ሁሉ እኮ አምላክን የወለደች ድንግል ማርያም እኮ ትደንቀናለች። የአምላክ ማልቀስ የአምላክ እንደ ልጆች መሆን ሲገርመን እኮ አምላክን ደግሞ እያባበለች ልጄ እያለች ሽሽ ያለች ያጠባች ጡትና እኮ እናት እኮ ትገርመናለች፣ ታስደንቀናለች። የአምላክ መወለድ ብቻ እኮ አይደለም የሚደንቀን፣ አምላክን መውለድ የቻለች ሴት መኖሯ ራሱ የሚያስደንቅና በጣም እጹብ እጹብ የሚያስብል የአምላክ ስራ በጣም ግሩም ድንቅ እንደሆነ የሚያሳይ አያችሁ አይደለም። ይህቺን እናት ነው እንግዲህ በእንዲህ ባለ መልኩ አውርዶ አይደለም ድንግል ማርያምን መላእክትንም ኢየሱስ ክርስቶስን ለስም አጠራሩ ክብር ምስጋና ይድረሰውና እሱን ጨምሮ የሚያዋርድ የሚናገር ቃሉ የሚታበይ ቃል ያለበት ሐሰተኛ ቃል የሚታጠፍ ቃል ያለበት አላዋቂነት ያለበት አድርጎ አቅርቦልናል። መጀመሪያ እዛ ጋር ማንም አያውቀውም አለ። እዚህ ጋር ቅዱስ ገብርኤል የጸለያቸው የእመቤታችን ቅድስት ማርያም ቅዱስ ገብርኤል የጸለያቸው።
እንዴት እንደሚጻረር ግራና ቀኝ ተመልከቱ። እና የእግዚአብሔር ቤተሰቦች ይሄንን መጽሐፍ ነው ይዛችሁ የጸሎት ድንግል ማርያም የጸለየችው ጸሎት ናት። ድንግል ይኸውላችሁ፣ አሁን አንድ ሚስጥር ልንገራችሁ እዚህ ጋር አድምጬ የሌላችሁ ስስ ጎናችን እኛ ኦርቶዶክሶች ይታወቃል። አሁንም ይህን መጽሐፍ በእውነት የያዛችሁት ድንግል ማርያም ጸለየችው ስለተባለ ነው። በዛ ላይ ደግሞ አጋንንትን ያሯሩጣል፣ አጋንንትን ያባረራል፣ ገንዘብ ያሰጣል ስለተባለ ነው። አብዛኞቻችሁ comment ኣችሁን አንብበነዋል። ብዙ ነገር አግኝተንበታል። ችግሬ ተፈቶልኛል፣ እንደዚህ ሆኛ። እኔ ልንገራችሁ፣ ድንግል ማርያምን ከልባችሁ ስለወደዳችኋት ድንግል ማርያምን አሳልፋ ስላልሰጣቻችሁ። ይሄንን በእርግጥ ማንም ያስተዋለ ማን አስተዋለው ከትውልዱ ይላል እኮ መጽሐፍ። ይሄንን እኮ ማንም ያስተዋለው የለም። ብታስተውሉት እኮ እንደ ያለ ነገር እኮ አትጠሉም፣ አታነቡት። ግን በመብርሃን ፍቅር ልባችን እኛ የታወረ ስለሆነ እነሱም እችን ደካማ ጎናችንን ስለሚያውቁ ሽፋኑን እመቤታችንን እያደረጉ እንዲያደርገው እመቤታችን ቅድስት ድንግል ማርያምን ከልባችን ለማውጣት ቀን ከሌሊት ይሰራል ማለት ነው። ስለዚህ ከነዚህ የበግ ለምድ ለብሰው ከሚመጡ መጽሐፍ እራሳችንን መጠበቅ ያስፈልጋል ማለት ነው። ለዚህ ነው ጸሎተ ባርቶስ ጸረ ኦርቶዶክስ ያልኩት። ወንድማችን ዲያቆን አባይነህ ካሳዬም ጸሎተ ባርቶስ ባዶ ክርታስ ያለው ለዚህ ነው። ምናልባት እሳቸው መግለጫ ሰጥተዋል። በምንኛ አንጻር እንደሰጡት አናውቅም። እንዴ አሁን እኛ ላይ ተመጡና እናንተ እሳቸው ማናገር አይቀልም እንደዚህ ማለት ለምን እሳቸው ጋር ሄዳችሁ እንደዛ ሲሰጡ እርሶስ እንደዚህ ማድረግ አይቀልም ነበር አላላችሁ። ወገንተኝነት አይኖርባችሁ። በሃይማኖት ላይ ስትኖሩ ሰው ላይ አትመስረቱ፣ በእምነታችሁ ላይ ተመስረቱ። በቃ ቅድስት ቤተክርስቲያን ስትመጡ ሰው አይታችሁ አትምጡ። ሰው ሲሄድ ትሄዳላችሁ። እግዚአብሔር አምላክን አይታችሁ የእግዚአብሔር ፍቅር ያምጣችሁ ወደ ቤተ መቅደስ እግዚአብሔርን አይታችሁ። ከዛ ውጭ ግን ሰው አይታችሁ የምትመጡ ከሆነ እመኑኝ ሰው ሲሄድ ትሄዳላችሁ። ትናንትና ሰው ሲከተሉ የነበሩ እንደዚህ ልክ እንደናንተ ዛሬ እነዚህ ለምን ተናገራችሁ ሲሉ የነበሩ፣ እነዚህ መምህራን ለምን ጮኻችሁባችሁ ስትሉ የነበሩ ያው መምህራኖቹም ውጭ ናቸው፣ ባዮቹም ውጭ ናቸው። ሰው መከተል ጥቅሙ እዚህ ድረስ። ሰው አንከተል፣ ክርስቶስን እንከተል። መንፈስን ሁሉ አንመን። የጠመጠመ ሁሉ ቄስ አይምሰልን። መስቀል የያዘ ሁሉ ቄስ አይምሰልን። ሰይጣን ያወጣ ሁሉ ቄስ አይምሰልን። አሁን ይሄ እየተቸገርን ያለ ነው ይሄ ነው። ስለዚህ ሁላችንም ስንኖር በሃይማኖት እንኑር። በሃይማኖት ስንኖር ደግሞ ራሳችንን እንመርምር። ራሳችንን ስንመረምር ደግሞ መንፈስን ሁሉ አንመን፣ መመርመር ያስፈልጋል። መንፈስ ባለመመርመሩ ነው ሔዋንና አዳም ከገነት የወጡ። ስለዚህ ይሄ የቤተ ክርስቲያን እውነተኛ ድምፅ ነው ወይ የሚለውን ነገር ለማወቅ ማን የቤተ ክርስቲያን ራስ ካላችሁኝ ቅዱስ ሲኖዶስ ነው ቤተክርስቲያናችን የሚያስተዳድራት። ገብቷችኋል? ማንም ተነስቶ አንብቡት ቢል፣ ማንም ተነስቶ አንድ ቄስ ወይም ደግሞ አንድ ጳጳስ በግሉ ተነስቶ አንብቡት ቢል የቤተክርስቲያን ድምፅ ሊሆን አይችልም። ያ የግሉ አስተሳሰብ፣ የሰውየው የግል አስተያየት ነው። ምልዓተ ጉባኤው ተሰብስቦ የሚወስነው ነገር፣ ጉባኤ ሊቃውንት አውጥቶ የሚያቀርበው ነገር ብቻ ነው የቤተክርስቲያን ድምፅ ሊሆን የሚችለው። ስለዚህ በዛ መንገድ ተረዱ ላለው ወንድማችን መቼም ይህንን ጸሎት አይተሃል። ምናልባት ቅድም በመግቢያ ላይ ስትነግረኝ ይህ መጽሐፍ ብዙ ሰዎች እንዲያነቡት በጣም አስተዋጽኦ ሳደርግ ነበር ብለሃል እና እንደው ሳናቀውም እንግዲህ አንዳንዴ አባቶቻችን ያሉት ምናልባት ሰምተህ ከሆነ እያወቅን በድፍረት ሳናቅ በስህተት የሰራነው ኃጢአት ካለ እግዚአብሔር አምላክ ማሳረፍ ይፍታ ይላሉ አባቶቻችን። እንዲህ እንዲህ ካሉት አንዳንድ ስራዎች ነው እና ስለዚህ አንተ እንደዚህ በተረዳው ባየው መጠን ደግሞ ልክ በአንተ ምክንያት ደግሞ በጣም ለብዙ ሰዎች እንግዲህ መርዝ ሰጥተሃልና እሱን ነገር መልሰው እነሱም ከእጃቸው እንዲያደርጉ አንተ እንዲህ በተረዳው መጠን አስረድተህ ከዛ ባሻገር እንግዲህ ሙሉ ነገሩ ተሰርቶ እንግዲህ አሁን ሰሞኑን ዩቱብ ላይ እንግዲህ ይለቀቃል እንደ እግዚአብሔር መልካም ፈቃድ ሙሉ መጽሐፍቱ እየተነበበ እዛው ላይ tick እየተደረገበት እየተከበበበት በጎን screen ላይ እንዳለ ከመግቢያዋ እስከ መጨረሻዋ ድረስ ቪዲዮ ተሰርቶለታል። ያ በ part አድርገን ነው የምንለቀው። በጣም በጣም ብዙ ሜጋባይት ስለሄደ ማለት ነው። ስለዚህ እሱንም share እያደረጋችሁ ግልጽ ላልሆነላቸው ሰዎች አሳዩቸው። ከዛ በኋላ እንግዲህ እሳትና ውሃ ቀርቦላችኋል። የድንግል ማርያም ወዳጅ ነኝ ያላችሁ እንግዲህ እጃችሁን ወደ ፈለጋችሁበት ዘርጉ። በእኛ በኩል ግን ጸሎተ ባርቶስ ጸረ ኦርቶዶክስ ነው፣ ጸረ ድንግል ማርያም ነው። ስለዚህ ይሄ እዚህ ላይ የእግዚአብሔር ስሞች አሉ፣ ምኖች አሉ፣ የማርያም ስም አለ ብላችሁ የምትሉ ሰዎች የለም። እዚህ ላይ ያለችውን ድንግል ማርያም አናውቃት። እዚህ ላይ ያለው እግዚአብሔር አምላክን አናውቅ። እኛ የምናውቀው አይደለም፣ የእኛ አምላክ አይደለም እዚህ ላይ ተጽፎ ያለው። እዚህ ላይ ያለችው ድንግል ማርያም እኔና እናንተ የምናውቃት የእኛ እናት አይደለችም እዚህ ላይ ያለችው። ስለዚህ በዚህ ሀሳብ ያግባችሁ። እኔ ባለፈውም ጣሉት ለምን ትላለህ ብላችሁኝ ነበር። እኔ ጣሉት ስለው ከእናቴ ከምነመቤቴ ስላውጥና ጣሉት አላልኩም። ብትችሉ ይችን አስቀምጣችሁ መጣል ትችላላችሁ ነው ያልኩት እንጂ ከነመቤቴ ስል ወርውሩት አላልኩም። እነሱ ይችን ስል ያስቀምጡባት ዋነኛ ዓላማ ምክንያቱ እንዲህ ያለ አስተሳሰብ እንዲፈጠር ስለዚህ ይሄ ጸሎት መጽሐፍ የኛ አይደለም፣ ቤተክርስቲያንም አልሰጠችን። ቤተክርስቲያን ደግሞ ያልሰጠችን ነገር መልስ ልንጠብቅ ከቤተክርስቲያን መጠበቁ ራሱ ትክክል አይደለም። በተሰጠን ነገር ላይ ነው መልስ ልንጠይቅ።